በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ የከበሩ የተመሰገነ ይሁኑ። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከንጹሐን ጸጋ በረከት ሁላችን በቸርነቱ ያሳትፈን። በአማን ተንሥአ ክርስቶስ መድኃኒነ፣ መድኃኒታችን ክርስቶስ በእውነት ተነስቷል። ከትንሣኤው ጸጋ በረከት ለሁላችን የሚያሳትፈን። ዛሬ ሰንበተ ክርስቲያን ናት። በሰንበት ቀን አባቶቻችን ያቆዩልን ስርዓት መጠበቅ ያስፈልገናል። መቼስ ሰንበት ቃሉ በራሱ ብዙ ትርጉም ያለው ነውና የመጨረሻው ግን ሰንበት ብሂል ክርስቶስ ብሂል እንዲሉ አባቶቻችን ሰንበት ማለት ራሱ ክርስቶስ ማለት ነው። ሰንበትን መሻር ለዚያ ነው አባቶቻችን ለሰዓርያነ ሰንበትሰ ይሄይስዎሙ ከለባት፣ ሰንበትን ከሚሽር ሰው ውሻ ይሻላል ብለው፣ ውሻ ይበልጡታል ሰንበትን የሚሽር ሰው ብለዋልና ሰንበትን ማክበር እግዚአ ለሰንበት የሰንበት ጌታዋ አቡሃ ለምሕረት የተባለ ክርስቶስ ራሱ ሰንበት ተብሏልና ሰንበት ማለት እረፍት ማለት ነው። እረፍት ማለት መንግስተ ሰማያት ማለት ነው። መንግስተ ሰማያትሰ ለሊሁ ኢየሱስ ክርስቶስ እንዲል መጽሐፍ፣ መንግስተ ሰማያት ደግሞ ራሱ ክርስቶስ ነው። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ብርሃኖሙ እንዲል መጽሐፍ፣ ለጻድቃን ለቅዱሳን በሰማይ ሀገራቸውም እሱ ተድላቸውም እሱ ብርሃናቸውም እሱ ነውና ሰንበትን ማክበር ይገባል። ለሁሉም የዘመነ ትንሣኤ ሊጠናቀቅ እንግዲህ ሳምንት ይቀረዋል። የዛሬ ሳምንት ርደተ መንፈስ ቅዱስ ይደረጋልና ብዙ ጊዜ አባቶቻችን ሁዳዴ ከሌለ ትንሣኤ የለም ፋሲካ የለም ይላሉና በእውነቱ ጾሙን በትክክል መጾም ያልቻለ ሰው የትንሣኤውን ብርሃን ማየት አይችልም። እንደገና በዓለ ሃምሳን እንደሚገባ ያላሳለፈ ሰው ደግሞ ርደተ መንፈስ ቅዱስ ሊደረግለት አይችልም። ቅዱሳን ሐዋርያት መንፈስ ቅዱስ የወረደላቸው ጸጋው የተሰጣቸው 40ውን ቀን ትምህርተ ኅቡዓት መጽሐፈ ኪዳን ተምረው በትምህርት ተግተው 10ሩን ቀን ደግሞ ቀሪዎቹን 10 ቀን ከእመቤታችን እግር ቁጭ ብለው በጸሎት ተግተው ራሳቸውን ወስነው ገተው ነውና በእውነቱ በጣም ከልማዱም ነገር ወጥተን እለት እለት አዳዲስ ነገር እየሆነልን ያው ድሮው ነው የምናውቀው ጸሎቱም ሌላውም ነገር ዋጋ እንዲያስገኘን ሆኖ ብንይዘው ጥሩ ነው እላለሁኝ። አሁን ወደ ዕለቱ ትምህርት እንሄድ። ዛሬ ነቢዩ ቅዱስ ሳሙኤል ዓመታዊ በዓሉ እንደሆነ ይታወቃል። በዚህ ስም የሚጠሩ ብዙ ቅዱሳን አሉ። በተለይ በኢትዮጵያ ምድር ብዙ ሳሙኤል የሚባሉ ቅዱሳን አሉ። በግብፅም ብዙ አሉ። ለእነዚህ ሁሉ ግን መነሻቸው ስማቸው እነሱ ሳሙኤል የተባሉበት ዋናው ትልቁ ሰው ቅዱሱ ምክንያት ይሄ ዛሬ የምናከብረው ታላቁ ነቢይ ቅዱስ ሳሙኤል ነው። ቅዱስ ሳሙኤል እንግዲህ ከክርስቶስ ልደት 1100 ዓመት በፊት የነበረ የእግዚአብሔር ነቢይ፣ የእስራኤል ነቢይ ነው። በቤተክርስቲያናችን ስለ እርሱ ሰፊ ትምህርት አለ። በተለይ ደግሞ በመጽሐፈ ሳሙኤል ተብሎ በእሱ ስም የተሰየመው እሱ ጀምሮት በኋላ እነ ነቢዩ ቅዱስ ናታንና እነ ነቢዩ ጋድ የጨረሱት መጽሐፈ ሳሙኤል ቀዳማዊና ካልዕ የሚባል መጽሐፍ ቅዱስ ላይ እንደምታውቁት ሁለት መጽሐፍ አለ በእሱ ስም የተሰየመ መጽሐፈ ሳሙኤል ተብሎ። እንግዲህ በቅዱሳን ስም የተሰየሙ በብሉይ ኪዳን መጻሕፍት አሉ። እንደነ መጽሐፈ ኢያሱ፣ እንደነ መጽሐፈ አስቴር፣ መጽሐፈ ዮዲት የሚባሉ። የእነዚህ ሰዎች ግን ሙሉ ታሪኩ በአብዛኛው የእነሱን የያዘ ነው። ኢያሱም ቢሆን የኢያሱን ነው፣ ሩትም የሩትን ነው የሚያወራው። የመጽሐፈ ሳሙኤል ግን የተወሰነው ብቻ ነው ስለሱ የሚያወራ። አብዛኛው መጽሐፈ ሳሙኤል የሚያወራ ስለነ ቅዱስ ዳዊት ነው። ግን መጽሐፉ ስለ ክብሩ መጽሐፈ ሳሙኤል ተብሏል። መጽሐፈ ሳሙኤል መባሉ አንደኛ ማንሻው እሱ ስለሆነ፣ የታሪኩ መነሻ ቅዱስ ሳሙኤል ስለሆነ፣ ሁለተኛ ነገር በዚያ ውስጥ በስፋት የተጠቀሰው የቅዱስ ዳዊት የንግስና አባቱ ስለሆነ በክብር እንደዚያ ተጠቅሷል። በመጽሐፈ ሳሙኤል ምዕራፍ 2 ቁጥር 24 ላይ እስመ ኢኮነ ሰናየ ዝንቱ ነገር ዘአነ እሰምዕ ብሎ ካህኑ ኤሊ የተናገረውን ኃይለ ቃል በኋላ ሀተታ እንሰጥበታለን። ስለ እናንተ የምሰማው ነገር መልካም አይደለም ብሎ ቅዱስ ሳሙኤል የተናገረው ማንሻ ይሆናል። ስለ እናንተ የምሰማው የሚለው እንግዲህ በኋላ እግዚአብሔር የሚያመጣውን ነገር በኋላ እንነጋገራለን። የሚቀድመው ታሪክ ማንሳት ነው። ካስቀድሞ ግን መቼስ ነገረ ቅዱሳን የምትማሩ ሰዎች ሆናችሁ፣ ነገረ ቅዱሳን የምትወዱ ሰዎች ሆናችሁ ነው እና እዚህ የተሰበሰባችሁ። ዛሬ ያው እንደ መሰናበቻ ትምህርት ስለሚሆነን ከዚህ በኋላ እግዚአብሔር ፈቅዶ በሰላም ደርስ ከዚያ ከተለመደበት ስፍራ ነው እንግዲህ ለማስተማር የምሞክረውና ፊት ለፊት ያየሁትን ነገር አልፌ መሄድ ስለማልችል አንዳንድ ነገሮችን ልነግራችሁ እችላለሁ። እግዚአብሔር ከፈቀደ በኋላ ካላዘነጋኝ እናገራለሁ ብዬ ያሰብኳቸው ነገሮች አሉ። አባቶቻችን ከብልህ ሰው ላይ ያለ ሞኝነት ተራራ ያህላል ይላሉ እና የሰው ደህና የእምባጮ ግንድ የለውም ሲባሉት ይሆናል። እና ደህና ናችሁ ጥሩ ናችሁ ብዬ አመስግኜ ልሄድ አልፈልግም። ከብዙ ሰው የተሻለ ነገር ሊኖራችሁ ይችላል። ግን ከሰይጣን መሻል መልአክ አያረግም። ከኃጢአተኛ መሻል ጻድቅ አያረግም። እና ልንኖረው የሚገባንን አይነት ኑሮ ነው የሚገባን እንጂ ከሌላው የተሻለ ነገር ስላላችሁ፣ በእድሜ የበሰላችሁ ስለሆናችሁ፣ ብዙ ነገር ስላሳለፋችሁ ይሄ ሁሉ ነገር እግዚአብሔር መንግስት ለመግባት ዋስትና አይሆንም። ዋናው ዓላማ እሱ አይደል? ኑሮ ኑሮ ሞት አይቀርም። በኋላ እግዚአብሔር ፈቃድ ሆኖ ካሳሰበኝ እናገረዋለሁኝ። እንግዲህ በቤተክርስቲያን ታሪክ ከአባታችን አዳም እስከ ኖህ ያለው ዘመን ተፈጽሞ በኖህ ዘመን ዓለም ጠፋ። ከአባታችን ኖህ በኋላ ጣዖት አምልኮ ሰፍቶ በነበረበት ጊዜ ጻድቅ ሰው ቅዱስ አብርሃም ተገኘ። ከአባታችን አብርሃም በኋላ ይስሐቅ፣ ያዕቆብ ተብሎ እስራኤል ወደ ግብጽ ባርነት ገቡ በዮሴፍ ዘመን። ከዚያ በኋላ በቅዱስ ሙሴ አማካኝነት ይዟቸው ወጣ። ሙሴ አሮን በመንገድ ቀሩ። ኢያሱና ካሌብ ሕዝቡን ይዘው ምድረ ርስት አወረሱ። ከዚያ በኋላ አንድ ሕግ ሰጥቷቸዋል፣ ሕገ ኦሪትን። ይህንን ብትጠብቁ መጽሐፍ እንደሚል ትበል ከራሜ ከራሜከ እንደሚለው በስጋም በነፍስም ተድላ ታገኛላችሁ ሕግን ብትጠብቁ። ባትጠብቁ ግን እቀጣችኋለሁ። እግዚአብሔር ሲጣላ ሲወድ ራሱን የሚቀጣ እስመ ለዘአፍቀረ እግዚአብሔር ኢየሱስ እንደሚለው ጠቢቡም ሐዋርያውም ሲጣላ በሰው ነው የሚቀጣ፣ በጠላት። የእግዚአብሔር እጅማ የአባት እጅማ ምን ቢቀጣ ጸጋ ክብር ዋጋ ያስገኛል። በእስራኤልም ታሪክ በዓለም ታሪክ የምንመለከተው እግዚአብሔር ፈጽሞ ከጎዳናው ከወጣንና ብሎ ብሎ አልሰማን ካልን እስራኤል ላይ የተደረገው ነገር ነው የሚደረግብን። እና 450 ዓመት መሳፍንት ንስሐ ሲገቡ መሳፍንትን ሲያስነሳላቸው እነ ጌዴዎንን፣ እነ ባርቅን፣ እነ ሶምሶንን፣ እነ ዮፍታሔን፣ እነ ናኦድን ሌሎቹንም እያስነሳ ሲጠብቃቸው ሲበድሉት በዙሪያቸው አሕዛብ አሉ። ይህንን እምላችሁ ዛሬ ያለችው ኢትዮጵያ ጥንት ያለችውን እስራኤል ስለምትመስል ለምንድን ነው እያስቀጣን ያለ? ለምንድን ነው በቁጥር ብዙ ስንሆን በቁጥር ትንሽ የሆኑት እየገዙን ያለን፣ እየቀጡን ያለን፣ እያሰቃዩን ያለ ለምንድን ነው? እያሰቃዩን እምላችሁ ያው ስለኛ ነው የምናወራ። እናንተ ምናልባት በህሊናችሁ ካላዘናችሁ በቀር ያው ጫፋችሁ የሚነካችሁ ነገር የለም። ለጊዜው የስጋ ሰላም ካለበት ሀገር ነው የምትኖሩት። የስጋ ሰላም የነፍሱን እግዚአብሔር ይወቀውና እና እስራኤላውያንን በዙሪያቸው ኢሎፍላውያን አሉ። ማለት ወዳጅ የሚባል ሀገር የላቸውም ጨርሶ። ዛሬ ፖለቲካ የምታውቁ የጂኦፖለቲክስ ላይ ትንሽ እውቀት ያላችሁ ሰዎች ከሆናችሁ ኢትዮጵያ ወዳጅ የሚባል ሀገር የላትም አይደል? ጎረቤቶቿ ብዙ ናቸው አይደል? በላይ ወይም በሰሜኑ አቅጣጫ ኤርትራ አለች። በምዕራብ አቅጣጫ ሰሜንና ደቡብ ሱዳን አሉ። በደቡቡ አቅጣጫ ኬንያ አለች። በምስራቁ አቅጣጫ ሶማሊያ እና ጅቡቲ አሉ አይደለም? እዚህ ናቸው ጎረቤቶቻችን። ሶማሌላንድ ደግሞ እንደ ሀገር ካሰብናት ሶማለች። እነዚህ በሙሉ እድሉን ቢያገኙ ኢትዮጵያን ከማጥፋት ከመጉዳት ወደኋላ የማይሉ ሀገሮች ናቸው። እስካሁን ድረስ ተከብረን የኖርነው እግዚአብሔር ያደረባቸው መሪዎች፣ አባቶች፣ ሰዎች ስለነበሩ ነው። ዛሬ እንዲህ ተናቅነውና መጫወቻ የሆነበት ምክንያት ያው ግልጥ ነው። ለዛ ነው እስራኤላውያን እንዲያ ይሆኑ ነበረ። ኋላ ሄዶ ሄዶ ከማን ዘመን ላይ ይደርሳሉ? ከኤሊ ዘመን ላይ ይደርሳሉ። እንግዲህ መጽሐፈ ሳሙኤል ምዕራፍ 1 ቁጥር 1 የሚጀምረው በዚህ ታሪክ ነው። በዚያ ወራት ኤሊ የሚባል ሊቀ ካህናት ነበረ። ክህነት ከምስፍና እንዳድርጎ የሚገዛቸው ካህኑም እሱ ነው፣ ዳኛውም እሱ ነው። እግዚአብሔር ሁሉን ነገር ሰጥቶታል። በዘመኑ እግዚአብሔርን አቅሙ የቻለውን አገለገለ። እየደከመ ሲሄድ ልጆቹን ሾማቸው። ታሪኩም ብዙ ታውቁታላችሁ ብዬ ተስፋ አደርጋለሁ። አፍኒና ፊንሐስ የሚባሉ ሰዎችን ሾመ። ከዚህ ሁሉ አስቀድሞ ግን በዚያው ስፍራ በተራራማው የኤፍሬም ሀገር ሐና የምትባል አንዲት ደግ ሴት ነበረች። ባል አግብታ የምትኖር፣ ባሏ ህልቃና ይባላል። ህልቃና በዛ ዘመን ከአንድ ሴት በላይ ማግባት እንደ ነውር አይታይም ነበርና ጻድቃን ሆነውም ቅድስና ያላቸውም አባታችን አብርሃምን እንግዲህ በብሉይ ኪዳን አንዳንድ ሰው በዚህ ዘመን አሕዛብ ብዙ ሴት ማግባታቸውን ሲነቅፉበት በመጽሐፍ ቅዱሳችሁ ብዙ ያገቡ ሰዎች አሉ አደለ ይላል። አዎ እውነት ነው። በሐዲስ ኪዳን ግን የለም። ምክንያቱም የብሉይ ኪዳን ሕግ ሆነው የተሻሩ ብዙ አሉ። በነገራችሁ ላይ የኦሪቱ ሕግ ቢሆን አንድ ሚስት ነው የሚያዘው እንጂ ሁለት ሶስት አይደለም የሚያዝ። ነገር ግን በተለያየ ምክንያት እንዲህ አይነት ነገሮች ነበሩ። ጻድቃንም ሆነው አባታችን አብርሃም እልፍ ደናግል ተሰብስበው ክብሩን አይመጥኑትም፣ ግን ከሶስት ሴት ወልዷል። እናታችን ሳራ፣ አጋርና ኬጡራ። ደናግል አይበልጡትም አይደለም መብለጥ፣ ተሰብስበው እኩሌታው አይደርሱም። ምላችሁ ፈልጌ ነው። ይሄ ማለት ልክ ቅድስት አፎሚያን ሰይጣን መጥቶ ሁለተኛ ባል እንድታገባ ሲወተውታት የጠቀሰላት ይህንን ነው አይደለም። ጥቅስ አለቦታው አይገባም። ገብቷችኋል? ጥቅስ አለቦታው አይገባም። ቅዱስ ዳዊት ብዙ ሚስቶች ነበሩት። ብዙ ማለት ስድስትም እንደዚያም። አባታችን አብርሃም ወደ ሶስት፣ አባታችን ያዕቆብ ወደ አራት፣ ሁለት ሚስት የእነሱ ደንገጥሮች የነበሩት ሁለት ባላና ዘለፋ። አባታችን አብርሃም ከሶስት ስለወለደ አንነቅፈውም። እኛ ግን አናረገውም፣ አንነቅፈውም። በዛ ዘመን እሱ ባደረገበት ዘመን በደል አልነበረም። ያደረገው ደግሞ ለዝሙት ፍላጎት አይደለም። አባታችን ያዕቆብ፣ አባታችን ቅዱስ ዳዊት ይህንን አድርገዋል፣ አንነቅፋቸውም። በዛ ወራት ሕልቃና ፍናና የምትባል እና ቅድስት ሐና የምትባል ሚስቶች ነበሩት። እግዚአብሔር ስራው አይመረመርም። ይኸውላችሁ ከሁለቱ ሴቶች መልካም ጠባይና ምግባር ያላት ሐና ናት። ክፉይቱ ፍናና ናት። እግዚአብሔር የመልካሚቱን ማህፀን ዘጋ፣ የክፉይቱን ከፈተ። ይህን ታሪክ ወደኋላ ተመልሳችሁ ተመልከቱት። ያዕቆብ፣ ቅዱስ ያዕቆብ ሁለት ሴቶችን አግብቷል፣ እህትማማቾችን ልያና ራሄልን። መልካሚቱ ራሄል ናት። ልያ እንዲያ እንዲያ ነው አይደለም። እግዚአብሔር መልካም የምትባለው የራሄልን ማህፀን ዘጋ፣ የልያን ከፈተ። ለምን ቢባል ፍትሐ እግዚአብሔር አይመረመርም። ይሄን ያደረገበት ምክንያት ሁለት ነው ይላሉ አባቶቻችን። አንደኛ ቅዱስ ያዕቆብ ከሁለቱ አብልጦ የሚወድ ማንን ነው? ራሄልን ነው። ለተገፋችው ነው እግዚአብሔር ልጅ እየሰጠ ያለ። ምን ክፉ ብትሆን እግዚአብሔር ምን ክፉ ቢሆን ሰው ከተገፋ ይቆምለታል ከጎኑ። እዚህም ሕልቃና አብልጦ የሚወድ ጻድቋን ደጓን ሐናን ነው። እግዚአብሔር ግን የማንን ማህፀን ከፈተ? የፍናናን ማለት ነው። ሁለተኛው ነገር ግን ማህፀን መክፈትና መዝጋት የጽድቅና የኃጢአት መገለጫ አይደለም። ብዙ ጊዜ አይታችሁ ከሆነ ደጋግ ቅዱሳት አንስት መካን የነበሩት በስንት መከራ ልጅ ያገኙ ናቸው። እና አንዳንድ ሰው የጽድቅና የኃጢአት መገለጫ ያደርገዋል። አብዛኞቹ ቅዱሳን የአቡነ ተክለ ሃይማኖት እናት፣ የአቡነ ገብረ መንፈስ ቅዱስ እናት፣ የብዙዎቹ ቅዱሳን እናት ማህፀናቸው ተዘግቶ ሲያለቅሱ የኖሩ ናቸው። እግዚአብሔር የስነ ፍጥረት ሕጉን አሁን ስታስቡት በዚህ ዓለም ያለው የሁሉ ቢሊየን እግዚአብሔርን ሲበድል የሚውለው ሰው ቅድስና ኑሮት አይደለም አይደለ? ሲወልድ የሚውል ይሄ የስነ ፍጥረት ሕግ ነው። ግን ብዙ ጊዜ እግዚአብሔር ማህፀንን የሚዘጋ ጉዳይ ሲኖረው ነው። ያን ታግሶ እግዚአብሔርን ለምኖ የተገኘ ልጅ ቁም ነገር ይኖረዋል። ከዚህ ከነቢዩ ቅዱስ ሳሙኤል ጀምሮ ከበፊትም እናታችን ቅድስት ሳራ እስከ 90 ዓመቷ ታግሳ ነው አይደል የወለደች። መቼም የኖረ ሰው ከሚስቱ ልጅ ይወልዳል ይባላል አይደል? ተረቱ ጸያፍ ነው በነገሩ፣ ሰው በጸያፍ ስለሚተረጉመው። በጥሬ ዘሩ ግን ጥሩ ነው። በጥሬ ዘሩ ብናየው፣ ሰው ግን እንደምታውቁት በእናንተ እንግሊዘኛ "Kill not kill him" የሚል አረፍተ ነገር ብታዩ ነጥቧ የተቀመጠችበትን ቦታ ማየት ትችላላችሁ። በእንግሊዝኛ ቋንቋ ሕግ እቺ not ከመጀመሪያው kill ጋር ናት ወይስ ከኋለኛው kill ጋር ናት ነው ጥያቄው።
ከመጀመሪያው ጋር ከሆነች ግደለው ነው። ከሁለተኛው ጋር ከሆነች አትግደለው ነው። ግደለው ልልህ ነበር ግን ተወው ነው። የመጀመሪያው ተወው ልልህ ነበረ ግን ግደለው ነው። ቋንቋ ችግር አይደል? ልክ እንደዛ የኖረ ሰው ከሚስቱ ልጅ ይወልዳል ብሎ ከሚስቱ ልጅ ብሎ ከሚስቱ ልጅ ካጣበቅ ነው ከእንጀራ ልጁ ማለት ነው። ከሚስቱ ልጅ ሚስቱ ከሌላ ከወለደቻት ልጅ ብሎ ጸያፍ ይሆናል። ከሚስቱን ለብቻ አድርገን ልጅ ይወልዳል ከሆነ ግን ከገዛ ሚስቱ ያው ልጅ ያገኛል ነው። እንደ ቋንቋ እንዳተረጓጎሙ እንዳያያዙ ነው። አንዳንድ ጊዜ ቋንቋ ሕግ አለው የሚባል ለዛ ነው። በተለይ በጽሁፍ ሲሆን ያው ጥንቃቄ ይፈልጋል የትኛውም ቋንቋ ቢሆን ማለት ነው። እና ዋናው ትልቁ ነገር ለታገሱ እናቶች ክብር ዋጋ የሚያስገኝላቸው ነው። ቅድስት ሐና ልጅ ማጣቷ ብቻ አይደለም የሚያሳዝናት፣ አብራት ያለችው ጣውንት ይባላል በባህላችን። ጣውንቷ ታበሳጫት ነበረ፣ ሰድባት ነበረ። በቅሎ እያለች ድንጋይ እያለች ቢወልዷት አትወልድ እያለች ሰድባት ነበር። ያ በጣም አስመሯት ነበርና ወደ ቤተ እግዚአብሔር እንግዲህ ወደ ቤተ እግዚአብሔር የሚሄዱ በሰንበት በመባቻ ማለትም ሰርቀ ወር ይባላል። በዚያ ነው የሚሄዱት። ወይ ደግሞ አንዳንዴ ደግሞ በዓመት የሚሄዳሉ፣ በዓመት በዓል እና ሄዶ መስዋዕት ሊያቀርቡ ሲሉ እሱ መስዋዕት ሰውቶ ባሏ ሲመለስ እናታችን ቅድስት ሐና በጣም አመረራ ታለቅስ ነበር። እና ስታለቅስ ቅድስት ሐና አንድ ስርዓት አላት። ሰው ስጦታ አለው። አንዳንድ ሰው ስጦታ የአርምሞ ጸሎት የሚችሉ ቅዱሳን አሉ። የአርምሞ ጸሎት ማለት ልባቸው እንደ እሳት እየተቃጠለ ይጸልያሉ። ከንፈራቸው ትንሽ ይንቀሳቀሳል እንጂ ቃል አያወጡም ካፋቸው። ያን ስታደርግ ሊቀ ካህናቱ ኤሊ ያያታልና በእውነቱ እንደ መንፈሳዊ ሰው መመርመር ሲገባው ግን እቺ ሴት እንዲሆና መታ እንባዋ እየወረደ ከንፈሯ ትንሽ ትንሽ ይንቀሳቀሳል፣ ምን እያደረገች ነው? ሰክራ መሆን አለበት ብሎ ጠረጠረ። ይኸውም ስህተት ነበረ። ሄዶ አንቺ ሴት ሰክረሽ ወደ እግዚአብሔር ደጅ መምጣት አልነበረብሽም፣ አሁንም ሂጂና ስካርሽን አርቂ ብሎ ተቆጣት፣ ዘለፋት። ሁልጊዜ ላለው በየዓመቱ የቅድስት ሐናን ታሪክ ሳነሳ አስባችሁታል? እኛ ቤተ እግዚአብሔር ላይ አንዱ ካህን እንደዚህ ቢለን እንኳን ሳናደርገው አድርገ ነው ቢለን ድጋሚ እዛ ደጅ እንመጣለን። ይቺ ሰው ባላደረገችው ነገር ዝቅ ብላ ከእግሩ ወድቃ አባቴ ባሪያህን እንደ ሌሎች ሴቶች አንተ እንደምትገምታቸው ሴቶች አታስመስለኝ፣ እኔ ልቤ በሐዘን የተቃጠለ ሰው ነኝ፣ ልጅ አጥቼ ወደ ፈጣሪ የማዝን። ወዲያውኑ ጸጸተው፣ መረቃት። ምን ብሎ እግዚአብሔር ልጅ ይስጥሽ ብሎ መረቃት። እንደ ቃለ ይደረግልኝ ብላ በደስታ ወደ ቤቷ ሄደች። ካህን ነውና ክፉ ሆነ ደግ ሆነ ምርቃቱ ጥሩ ነው። ስርዓት ያለው ካህን ከሆነ ዞሮ ዞሮ ኤሊ የሚነቀፍበትም የሚመሰግንበት አገልግሎት አለው እኮ ኤሊ። ምንድን ያስነቀፈው? በኋላ ሰዎች በዚህ ዘመን የሚያስነቅፍ የማይመስለን ነገር አስነቅፈውታል። ተመለሰች፣ ጸነሰች፣ ወለደች። ስሙን ሳሙኤል አለችው። ሰማኒ እግዚአብሔር ስለቴ፣ እግዚአብሔር ልመናዬን ሰማ ስትል ሳሙኤል ብላ ጠራችው። ስለት ተስላለች፣ ለቤተ እግዚአብሔር እሰጣለሁ ብላ ተስላለች። ከዚያ 3 ዓመት ጡት አጠባችው። በ3 ዓመቱ ጡት ሲጥል ለባለቤቷ አሳውቃ ወደ ቤተ መቅደስ ወስዳ ለሊቀ ካህናቱ ለኤሊ ሰጠችው። አባቴ አስታወስከኝ፣ የዚያን ጊዜ እንዲህ ብለህ የመረከኝ፣ ይኸው አምላክህ ፈጣሪህ ልጅ ሰጠኝ፣ እንደ ቃሌ ለእኔ አይሆንም ብላ ጨክና ልጇን ሰጠች። መቼስ በዚህ ዓለም እናት ስለሆናችሁ ብዙዎቻችሁ ታውቁታላችሁ። መቼስ በዚህ ዓለም ለእግዚአብሔር ሌላ ምን ሊሰጥ ይችላል? ብዙዎቻችን ለገንዘብ ነው አይደል የምንንገበገበው። በነገራችሁ ላይ መስጠት ሲባል ለዲቁና ለቅስና እሱ መስጠት አይደለም፣ ያው ከፊል መስጠት ይባላል። ያኛው መስጠት የተለየ ነው። ተመልሶ ከዛ በኋላ ወደ ቤት አይመጣም። እናት አባት ብሎ ዘመድ ምናምን ብሎ መቁጠር የለም፣ እንደ መናኝ ማለት ነው። ምክንያቱም ጸጉሩን እንኳ አይቆረጥም፣ ናዝራዊ ነው። ጨክና ሰጠች። ይህንን መጨከኗን ያየ እግዚአብሔር መልሶ ማህፀኗን ከፈተና አከታትላ 3 ወንድ እና 2 ሴት ወለደች። ከዚያ ግን በቤተ እግዚአብሔር ቆማ ጸለየች። ሁልጊዜ ዳዊት የምትደግሙ ሰዎች ካላችሁ የእሁዱ ላይ ጸሎት ሐና አለ አይደል? ጸና ልቤ በእግዚአብሔር፣ ልቤ በእግዚአብሔር ጸና የሚለውን ያመሰገነችው ከነቢያት እንዳንዱ የተቆጠረችበት ትንቢቷ ነውና እንዲያውም አባታችን አፄ ዘርዓ ያዕቆብ በስብሐተ ፍቁር ማንሻ ድርሰቱ ላይ ጸና ልቤ በእግዚአብሔር ግሩም እምቅድመ የተወለደም ድንግል ማርያም ገና ከድንግል ማርያም ሳይወለድ ግሩም በሆነ በእግዚአብሔር ልቤ ጸና ጸሎተ ሐና ተሰማ በሴሎም፣ ሴሎም በሚባል ስፍራ ሊቀ ካህናቱ ኤሊ ደብተራ ኦሪትን ስርዓተ መስዋዕትን በሚጠብቅበት ታቦተ ጽዮን ጽላተ ኪዳን ባለችበት ስፍራ የቅድስት ሐና ጸሎት ተሰማና ምን አለች? ወይጻእ ዐቢይ ነገር እምአፉክሙ። ተግሳጹ መንፈስ ቅዱስ በእሷ አድሮ ለኤሊም ለፍናናም ነው። ፍናና እሷ ወልዳችሁ ስላልወለደች ስለተናገረች ወይጻእ ዐቢይ ነገር እምአፉክሙ፣ ካፋችሁ ጽኑ ነገር አይወጣ ማለት የሚያስቀይም ማንን? እግዚአብሔርን። አባቶቻችን ይላሉ ሰውንም እግዚአብሔርን የሚያስቀይም ነገር አለ። ሰውንም የሚያስቀይም እግዚአብሔርን የማያስቀይም አለ። እግዚአብሔርን የሚያስቀይም ሰውን የማያስቀይም አለ። ሰውንም እግዚአብሔርን የሚያስቀይም ነገር አለ። ለምሳሌ አንድን ምስኪን ሰው፣ አንድን ችግረኛ ሰው፣ አንድን መጠጊያ የሌለው ሰው ብንገፋው፣ ብንናገረው፣ ክፉ በጎ ብንናገረው እግዚአብሔር ይቀየማል፣ ድሃውም ይቀየማል። ሰውን የሚያስቀይም እግዚአብሔርን የማያስቀይም አለ። የእግዚአብሔርን ሐቅ መናገር አትስረቅ ስለው ከከፋው ቢያንስ እርግጠኛ ነኝ እግዚአብሔርን አይከፋውም። እንደገና ደግሞ እግዚአብሔርን የማያስከፋ ሰውን የሚያስከፋ አለ። ይቅርታ ደገምኩት። ይሄንንስ እግዚአብሔርን የሚያስከፋ ሰውን እንደዛ ነው ያልኩት፣ የማያስከፋ አለ። አዎ ጥሩ ነው እሱስ። አዎ ሶስተኛው የመጨረሻው እሱ ነው። የዘመኑ ስብከት ገልብጬዋለሁ። እግዚአብሔርን የሚያስከፋ ሰውን የማያስከፋ። አዎ እንደ ዘመኑ ስብከት እግዚአብሔርን ያሳዝናል። የዘመኑ ስብከት ብዬ ስለው ሁሉንም የሚመለከት ላይሆን ይችላል። እንግዲህ ምክንያቱም ስናስተምር ሐቁን ሳይሆን እንዲህ ብልስ ነገሌ ቢከፋቸውስ ተብሎ ማለት ነው። እና ኧረ ትምህርትማ እንደገሌ ነው የሚባለው። እንዴ ትምህርት እንደገሌ ነው እንጂ እንዴት ያለ ትምህርት እኮ ነው የሚያስተምረው። ብዙ ጊዜ እናገራለሁ። ትምህርት ደስ ካለ ችግር አለ ማለት ነው። ለምን? የእግዚአብሔር ቃል ደስ የሚላቸው ንጹሐን ናቸው። እንደኔና እንደናንተ ቆሻሻ ላይ የሚንከባለል ሰው ደስ አይለውም። ቆንጠጥ ካላደረገው ችግር ነው። ደስ ካለው እንደ ተረት ተረት ሆነ ማለት ነው። ተረት እንደሚሰማ ተረት ሲሰማ ደስ ይላል አይደል? በቃ ስቅዝ አድርጎ ይዛል። ቅዱሳን በተመስጦ የሚሰሙትን የእግዚአብሔር ቃል ያክል እኛ በተመስጦ ማዳመጥ የምንችል ምንድን ነው? ተረት ተረት ነው ማዳመጥ የምንችል። ተረት ሰቅዞ ይዛል። የቲቪ የራዲዮ ፕሮግራማት ለምሳሌ እንትን አለ አይደል? አሁን ፊልሞች ስታዩ ምንድን ነው የሚባል ይሄ ልብ ማንጠልጠል የሚባል ነገር አለ። በእንግሊዝኛ እንግሊዝኛም ሌላ ስም አለው አይደለም? ልብ አንጠልጣይ ይባላል። አንዳንድ ፊልሞች ሲታዩ ተጀምሮ እስከሚያልቅ ድረስ 2 ደቂቃ የቆየን አይመስልም አይደለም? 2 ሰዓት 3 ሰዓት ታይቶ ማለት ነው። እና መንፈስ ቅዱስ አድሮበት ነው ፊልሙ እንደዛ ልባችን የሳበው ደስ ያሰኘን። ደስ ማሰኘት የመንፈስ ቅዱስ መገለጫው አይደለም። ከቅድስና ከደረሱ በኋላ ጸጋ እግዚአብሔር ካደረባቸው የእግዚአብሔርን ጸጋ ከቀመሱ በኋላ ግን እውነት ልንገራችሁ በዚህ ዓለም በጣም የሚያስቀይም ወይም ልትሰማው የማትፈልገው ትምህርት የማን ነው ብትሉኝ የማን እንደሆነ ታውቃላችሁ? የራሴ። እኔው የምናገረው መልሶ ለራሴ እንኳ አይጣፍጠኝም። ሀቅ ነው። ጽድቅ እስከምሰራ የእግዚአብሔር ሰው እስከምሆን ድረስ እግዚአብሔር ወደሚወደው ደግ መልስ መልካም ጎዳና እስከመግባ ድረስ እንዴት ብሎ ይጣፍጣል? የእግዚአብሔር እውነት እንዴት ብሎ ይጣፍጣል? እግዚአብሔር እውነት የሚጣፍጥ ያስላችሁ የእግዚአብሔርን ሁሉን ማለት አይደለም፣ ግን ልብ በሉ። አንዳንድ ጊዜ ደግሞ ሐቁን መራራውን ነገር እየተናገረ አንዳንድ ሰው ለምደዋለን፣ ደስ ደስ ሊለን ይችላል። ራስን መመርመር ጥሩ ነው። ዝም ብሎ እንዲሁ የገሌ ትምህርት እኮ በጣም ተግሳጽ ያለበት ነው። የገሌ ትምህርት እኮ ጥሩ ነው፣ ግን አይሰራውም፣ ግን ራሱን አይወቅስበትም። እንደ እሳት የሚያቃጥል እውነት የምንነጋገረው እኮ ብትችሉ ብንችል እንድንሰራው ቢያቅተን ቢያንስ ራሳችን እንድንወቅስበት ነው እንጂ በአድናቆት ሆኖ እገሌ እኮ ይናገራታል እንደው ነጭ ነጯን ለመባል ለማለት ነው፣ ኪሳራ ነው። እውነተኛው ቃል በመብቴ በእኔ በአንተ መብት ፈቃደ እግዚአብሔርን ሳይሆን በመብት ተናገር ቢባል እንዴት ያለ ስብከት እንደማስተምራችሁ ታዩ ነበር። ሌላ ይቻላል፣ ግን በመብት አልሆነ አለ። ዋናው ትልቁ ነገር ምንድን ነው?
ወኢይጻእ ዐቢይ ነገር እምአፉክሙ፣ ጽኑ ነገር የሚያስቀይም ነገር ከአንደበታችሁ አይውጣ አለችን። ጥቅስ ይዘው የእግዚአብሔርን ሐቅ እንዳንናገር መከልከያ ሊያረጓት ይሞክራሉ። እኛ ምናችን ሞኝ ነው፣ እነሱ ከተማሩት በላይ ተምረናል ባንልም ምስጢሩን ግን ከሚያስተውሉት በላይ ማስተዋል ስለማያቅተን አንዳንድ የዋህ ሰው ምክር ሰናይት ለኩሉ ዘይገብራ እንደሚለው እያመጣ ሁሉን በየዋህነት ነው እንኳ ችግር የለው። ሌላ ሰው እንደዚያ ቢለኝ ግን ተው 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 ተው፣ አለቃ ገዳሙ የሚባሉ ትልቅ ሰው ነበሩና ያልሆነ ነገር ሰው ከጠቀሰ ስለ እግዚአብሔር አልተማርከውም ዝም በልልን ነው የሚሉ። አዋ ሌላ ሰው ተማርኩ የሚል ሰው እንደዛ ቢናገር ስለ እግዚአብሔር አልተማርከውም ነው መልሱ። እሱም ብቻ አላለች ብቻ አይደለም ያለች፣ ከዚያ ወረድ ብላ እስመ መካን ወለደት ሰብአተ፣ መካኒቱ ሰባት ወለደች አለች። ምስጢር አለው በእውነቱ። ወወላድሰ ስእነት ወሊደ፣ ወላድ የነበረችው ተኳራ የነበረችው ግን መውለድ አቃታት። ለምን? ከዚያ በኋላ ፍናና ልጅ አልወለደችም፣ አቆመች፣ ማህፀኗ ቆሟል። እሷ ደግሞ ኋላም ምስጢር አለው፣ ብዙ ታሪክ ሀተታ ያለው ነው። በቅድስት ሐና ታሪክ ውስጥ ስንገባ በሌላ ጊዜ እግዚአብሔር ቢፈቅድ በዚያው በጉባኤያችን የምናነሳው ይሆናል ማለት ነው። እንዲህ ብላ አመሰገነች። ኋላም ስለ ኩራት ኢይትመካ፣ ልክ የዛሬ ሳምንት ጣዖትን አታምልኩ የሚል ትምህርት እንደተማር ነው። ኢይትመካ ባዕል በብዕሉ፣ ኃያል በኃይሉ፣ ጉልበተኛ በጉልበቱ፣ ባለጠጋ በባለጠግነቱ በሀብቱ በገንዘቡ አይመካ፣ ባለስልጣን በስልጣኑ አይመካ። ዘሰ ይትመካ በዝ ለይትመካ፣ እመካለሁ የሚል አለ ግን በዚህ ይመካ፣ በአእምሮ ወበልቦ እግዚአብሔር፣ የእግዚአብሔርን ነገር በማስተዋል ብላለች። እግዚአብሔር አምላካችን በረከቷን ያሳድርብን። ወስዳ አስረከበች። ቅዱስ ሳሙኤል በ3 ዓመቱ ጀምሮ ቤተ መቅደስ ደብተራ ኦሪት ነበር። የዛን ጊዜ መቅደስ አልተሰራም። በድንኳኑ ፊት እያገለገለ አደገም። አሁን ወደዚያኛው ታሪክ እንምጣና አፍኒና ፊንሐስ አደጉ እንደ ሳሙኤል። ሲደክመው ሁለቱ ልጆቹን ሾማቸው፣ ክህነት ሾማቸው። እሱ አርጅቷል፣ እድሜ ወደ 90 አካባቢ ደርሷል። ኋላ እነዚህ ሰዎች እየዋሉ እያደሩ ሲሄድ ተቆጭ የሌለበት ጊዜ ነውና የእኛን ዘመን ይመስላልና እግዚአብሔርን እየበደሉ መጡ። ኤሊ ይሰማል። አይ እስቲ ቀስ ብሎ ይሻላል፣ ይዋል ይደር። በነገራችሁ ላይ ጋንግሪን ከአውራ ጣት ጫፍ ላይ ትጀምራለች አይደል? ይዋል ይደር ይባላል። የእግዚአብሔርን ስርዓት መጣስ ከጋንግሪን ይከፋል። ጋንግሪንን ይዋል ካልከው ከአንዱ ጣት ወደ ሁለተኛው፣ ወደ ሶስት፣ ወደ አራት፣ ከዛ ወደ እግር መዳፍ፣ ወደ ቁርጭምጭሚት፣ ወደ ባት እያለ የሚቆረጠው ነገር እየበዛ ነው የሚሄደው። የቸገረን ነገር እሱ ነው። ምን የሚዋል እለቱ ነው መታረም አለበት። ለምሳሌ አነጋገር አለሁ መድረክ ላይ እንደዚህ እንደምጮኸው እንደምበሳጨው የማልቆጣው ሰው ሊኖር ይችላል አይደል? አንድ ሰው ሲያጠፋ ባይ አየዋለሁ፣ ይመዘናል እኮ አይደል? ባለማወቅ ነው ያጠፋው ወይስ በቸልተኝነት ነው? በቸልተኝነት ከሆነ ቁጣ ያስፈልገዋል። ባለማወቅ ከሆነ አይ ይሄ እኮ እንደዚህ አይደለም ይባላል። እና መጀመሪያ የጀመሩት ጥፋት ምንድን ነው? መስዋዕት ሲሰዉ እስራኤላውያን ስርዓት አላቸው። መስዋዕቱ የሚበላበት በጉ ይታረዳል፣ ላሙ ይታረዳል፣ መስዋዕት አለ፣ ስርዓት አለ። የትኛዋ የስጋ ክፍል ለማን እንደምትደርስ ስርዓት አለው። ምሳሌኛውም በባህል አለ አይደል? ምሳሌ ፈረሰኛ ያባወራ ነው ይባላል አይደል? አሁን ይሄ ባህል ነው። በሃይማኖቱ እንደዚህ አይነት ስርዓት ነበረው። ይሄን የሚመገበው ይሄ ነው የሚል ግን የካህኑ ሎሌ ይመጣና ሀበኒ ስጋ ዘእጠብስ ወለካህን ይለዋል። ገና እንደታረደ ደሙ ሳይፈስ ስቡ ሳይጤስ መስዋዕቱ ሳያርግ አምጣ ለካህኑ የምጠብሰው ስጋ ስጠኝ ይለዋል። ቆይ እንጂ ወንድሜ ታገስ፣ እንደ ስርዓቱ እንደ ወጉ እንደ ሕጉ ደሙ ይፍሰስ ስቡ ይጢስ እንጂ መስዋዕቱ ይረግ እንጂ ብሎ ይለዋል። እምቢ ካልከኝ እነስአከ ወአሐይደከ ይለዋል። ብትሰጠኝ ስጠኝ፣ ባትሰጠኝ እቀማሃለሁ፣ በጉልበት ወስደዋለሁ ይለዋል። አይ ካልክማ ብሎ እጁን ሰዶ ይወስደዋል። በደል አንድ እንዲህ ያለ ስርዓት በዚህ ዘመን ቢኖርና ተነስተን መድረክ ላይ ተው አይደረግ ብለን ብንል አክራሪ አጋናኝ የስሙን ነገር ታውቁታላችሁ። ስሙ አይደለም የሚያስጨንቀን፣ ገብቷችኋል?
ካህን የማይገባውን ስጋ ወስዶ ስለበላ ሀገር እንደሚጠፋ የእግዚአብሔር ስርዓት ትንሽ ትልቅ የለውም። ደጋግሜ የምናገረው ለዛ ነው። ትንሽ ትልቅ የለውም። ነፍስ የገደለም አለባበስ ያበላሸም እኩል ገሃነመ እሳት ነው የሚጠብቀው። ነፍስ የገደለስ በቀል ደገል ለመመለስ ይሆናል አይደል? ወንድሙ ተገሎበት እህቱ ተገሎበት እንደዛ ደም ለመመለስ ነው አይደል? ለምን እረፍት የሚነሳ ነገር ነው። ቀላል ነገር አይደለም፣ ጭንቅ ነው። አሳማኝ ነው ብሎ መናገሩ ተገቢ ባይሆንም ግን ቢያንስ ምክንያት አለው። አንድ ሰው አለባበሱን ለማበላሸት ምክንያት አለው በምድርስ በሰማይስ? ለምን መሰላችሁ ይህንን የምለው? ሰው ቀላል አድርጎ የሚያየው እሱን ነው። ቀላል አድርጎ የሚያየው እሱን ነው። ይህን ጊዜ ኤሊ ሰማ። አይ ቀስ ብሎ ይስተካከላል፣ ተው በደል ጀመር። ከዚህ በኋላ መታረም አይችልም። ታውቁታላችሁ። መጀመሪያ ነው አባቶቻችን ይላሉ፣ መርከብ በስሩ ሲነደል መጀመሪያ ነው መድፈን። ውሃው ከገባ በኋላ እየቀዳን እንጥላለን ነው አይደል የሚታሰበው? አንተ ስትደፋ አሁንም ይገባል፣ ስትደፋ ይገባል። ደግሞ ኃይለኛ ስለሆነ ውቅያኖስ ላይ ስለሆነ ያለው አንተ ከምትደፋው ይልቅ የሚገባው ይብሳል። ሁለተኛ በደል ደብተራ ኦሪት ገቡና መብራቱን ያዩታል። ደብተራ ኦሪት የቤተክርስቲያን ምሳሌ ነው እና የሚበራ በቀዳማይ ሰዓተ ሌሊት ነው፣ ማለትም ማታ 12 ሰዓት ነው። የሚጠፋ በቀዳማይ ሰዓተ መዓልት ነው፣ ጠዋት 1 ሰዓት ላይ ነው የሚጠፋ። እና ሌሊት ቤተ መቅደሱ ወይም የቅድስተ ቅዱሳን ውስጥ ማንም ሰው የለም። ሰው በሌለበት ወይ አናነብበት ወይ ሰው ጸሎት አያደርስበት ለምን ሙያ ነው የሚበራ ብለው ይጠይቃሉ። አይ እግዚአብሔር ለሙሴ አድርጉ ብሏል ብሏል ነው በቃ። አንዳንድ ሰው ለምንድን ነው እንዲህ? እግዚአብሔር ካላለ ነው እንዴ። በቀደም እዚህ እየተነጋገርን ነበር አይደል? እግዚአብሔር አይናችን እዚህ ላይ ነው የፈጠረው አይደለም? ለምንድን ነው ግን አይናችን እግዚአብሔር ከግንባራችን ዝቅ አድርጎ የፈጠረው ብሎ ጥያቄ አለ እንዴ? እሱን እግዚአብሔር ነው የሚያውቅ። አንዳንድ ሰው ሲጠግብ ለምንድን ነው በኋላ አይን አንዱን በፊት አንዱን በኋላ ቢያደርግልኝ እኮ ጥሩ ነበረ ይባላል። እግዚአብሔር ስርዓት ከሰራ ሰራ ነው። በነገራችሁ ላይ አስባችሁታል? እኔ አንድ ረቂቅ ነገር ልንገራችሁ። እግዚአብሔር አይናችን በዚስ በዚስ ወይ በዚስ ቢያደርገው እንዴት ብለን የምንተኛ ነበር? በዚህም ሲያደርገው እንኳ አይታችኋል፣ አጎድጉዶ ነው ያስቀመጠው። በግንባሩ መተኛት የሚያምረው ሰው ካለ ድንገት አጎድጉዶታል እንጂ አይናችን እንደዚህ ፈጦ ወልቆ ወጥቶ ብንተኛበት ይፈርጣል እኮ፣ አናስተውለውም። እና አጠፉት። ሁለት አለ። አሁንም በዚህ የሚያስቆማቸው አላገኝም። ወደ ሶስተኛው ደረሱ። ኤሊ ለመገሰጽ የተነሳ መቼ ነው? የመጨረሻው መልስ የሌለው ደረጃ ላይ ሲደርሱ በደብተራ ኦሪቱ ለአገልግሎት የሚመጡ ዛሬ ሰንበት ትምህርት ቤት ምናምን የማህበራት አገልግሎት እንደምንለው አይነት ይሆናል። ሴቶች ሲመጡ መቀራረብ፣ ክህነት ያለው ሰው አትቅረቡ ብዬ እመክራለሁ ብዙ ጊዜ። መነኩሴ ብቻ አይደለም፣ የነፍስ አባታችሁን እና ነፍሳን አባትና የልጅ ግንኙነት አለ አይደለም። ግን ከካህን ከዲያቆን ጋር እስከ መሳቅ አትድረሱ። መንፈስ ቅዱስ ይርቃችኋል፣ ላይ ሰናያት ችግር ያመጣባችኋል። ከካህን ከዲያቆን ጋር እስከ መሳቅ ከቁም ነገር ያለፈ ሳቅ ጨዋታ ውስጥ አትግቡ። መነኩሴ ብቻ አይደለም፣ ካህን ዲያቆን ከሆነ ክህነት ካለው ሰው ጋር አትግቡ። አፍኒና ፊናስ ከሴቶቹ ጋር መሳሳቅ ጀመሩ። መጨረሻም እንዳደረጉ ታውቃላችሁ። ከነዛ ሴቶች ጋር ተራ እየያዙ ነው የተኙ አብረው ከነ ክህነታቸው ከቤት ሚስታቸውን አስቀምጠው ማለት ነው። እንዲህ ያለ ነገር ዛሬ እኮ ሞልቶናል። እንደ ኖር ሁሉ የማይታይ አይደል? እንኳን በዚህ በእናንተ በውጭ ሀገር እዚያም ሞልቷል። እንደ ነውር የሚያየው ሰው አለ። በዘመናችን እኮ በካሜራ ሁሉ ተቀርጾ ካህን እንደዛ ሲያደርግ እኮ እንደዛ በድብቅ ካሜራ ቀርጸው ሁሉ እባካችሁ ወደዛ ውሰዱልን። እንዲህ ያለ ነገር ማየት ለማንም አይጠቅም። መጀመሪያ የቀረጸው ሰው ምንድን ነው ዓላማው? እንዴት ያለ ነገር ነው? እና ይህን ጊዜ ነው እንቢክሙ ውሉድየ፣ እንቢክሙ ውሉድየ፣ ልጆቼ አይሆንም አይሆንም፣ እስመ ኢኮነ ሰናይ ዝንቱ ነገር ዘአነ እሰምዕ፣ ይሄ የምሰማው ነገር ይሄ ስለ እናንተ የምሰማው ነገር መልካም አይደለም ብሎ ሰው ከሰው ጋር ቢጣላ በእግዚአብሔር ያስታርቁታል፣ ሰው ከእግዚአብሔር ጋር ከተጣላ በማን ያስታርቁታል ብሎ አላቸው። እዚህም ላይ እንኳን እንዲህ ብሎ ማለት ነው ነግሮ ነው የተወው። ምን ይላል አንዳንድ ሰው ከመናገር በላይ ምን ላድርግ ይላል። አይ ከመናገር በላይ ማድረግ ይቻላል። ስልጣኑ ያለው ሰው ተራው ሰው ከመናገር ውጭ ምን ያደርጋል?
ወይም መደበኛ አገልጋይ የሆነው አንድ ካህን አንድ ዲያቆን ሐቁን ከመናገር ውጭ ሌላ ምን ሊያደርግ ይችላል? ስልጣን ያለው ሰው ግን ከመናገር፣ ለምሳሌ በጵጵስና ማዕረግ ያለ ሰው፣ በቤተክርስቲያን አስተዳዳሪነት ደረጃ ያለ ሰው፣ ከላይ ባሉ ሰዎቻችን ደረጃ ያለ ሰው ከመናገር በላይ ምን ላድርግ ብሎ ካለ እሱ ኤሊ ነው ለራሱ ብቻ ሳይሆን ለትውልዱ ጥፋት የሚያመጣ። ለምን ኤሊ ገሰጻቸው አይደለም? ኃላፊነቱን ተወጣ። አንደኛ በጣም ዘገየ። ስርዓተ መስዋዕት ሲበላሽ ዝም፣ የደብተራ ኦሪት ብርሃን ሲጠፋ ዝም፣ ኋላ ወደ ዝሙቱ ሲደረስ ተናገረ። መናገር ብቻ አይበቃም። ሊቀ ካህናት እሱ አይደለ። ምንድነው ማድረግ ያለበት? መሻር። እንዴት ዝሙት ሰርተው እንዲያገለግሉ ይፈቅድላቸዋል? ነገር ግን ልጆቹ ስለሆኑ ለልጆቹ አድልቶ ከሹመታቸው ልሻራቸው፣ ከክብራቸው ላዋርዳቸው ሳይል ቀረ። ይህን ጊዜ ነው ቅዱስ ሳሙኤል በንጽህና በደብተራ ኦሪት በር ላይ ሲያገለግል እግዚአብሔር ጠራው። ሳሙኤል ሳሙኤል ብሎ አለው። መጽሐፈ ሳሙኤል ምን ይላል? በዚያ ወራት የእግዚአብሔር ራእይ ብርቅ ነበረ። በጣም ለምን ቢባል ረድኤተ እግዚአብሔር ርቋቸው ስለነበረ እግዚአብሔር የሚያናግረው ሰው ጠፍቶ ነበር። ይሄ ማለት እንደዚህ ዘመን የሚቃዥ ሰው የለም ማለት አይደለም። ህልማየሁ ምናምንቴ የሚል ሰው አይጠፋም። በየዘመኑ ቅዠት ሞልቷል። ዛሬ አላሚው ብዙ አይደለም። የሆነ ነገር አየሁ የሚለው ማለት አየሁ የሚለው ብዙ አይደለም። ይሄ ማለት ግን እግዚአብሔር የሚናገረው ሰው ብዙ ነው ማለት አይደለም። ቅዱስ ሳሙኤል አስቡት። አሁን የሆነ ነገር ሌሊት የሆነ ነገር ቢጠራን ከሁለቱ አንዱን ነው የምናስበው። ቶሎ እንዴ እግዚአብሔር ነው ወይስ ሰይጣን ነው? አይ ከዛ ውጭ ከቤት somebody ጠርቶን ቢሆንስ ምን አውቀን? ሩጦ ሄዶ ታጥቆ ሲያከብረው ማለት ነው። ሄዶ ታጥቆ ነየ አነ እስመ ጸዋዕከኒ፣ አባቴ ጠርተኸኛል፣ ይኸው መጥቻለሁ፣ ምን ልታዘዝ አለ። በደረቅ ሌሊት እኮ ነው። ወልድየ ኢጸዋዕኩከ ግባእ ወስክብ፣ እኔ ልጄ አልጠራውም፣ ሂድ ተኛ ብለዋል። ሄዶ ተኛ። አሁንም ሳሙኤል ሳሙኤል ብሎ ጠራው። አሁንም ታጥቆ ሄዶ ሄዶ ነየ መጻእኩ እስመ ጸዋዕከኒ አለ። ኢጸዋዕኩከ ግባእ ወስክብ አለ። ሂድ አልጠራሁም ተኛ አለው። በሶስተኛው ግን ኤሊ ጠረጠረ። ይሄ ልጅ ባይለምድ ነው እንጂ እግዚአብሔር ሊያናግረው ፈልጓል። በል በሶስተኛ ከጠራህ ተነስና ታጥቀህ በል እግዚእየ እስመ ሰማዐከ ገብርከ፣ እኔ ባሪያ እሰማሃለሁና ተናገር በለዋል። ቀጥሎ ሲጠራው ቅዱስ ሳሙኤል ታጥቆ እንደዚያው አለ። እግዚአብሔር ምን አለው? እጀምራለሁ እፈጽማለሁ። የሚሰማው ሰው በሙሉ ሲሰማው በድንጋጤ የተነሳ ጆሮውን እንዲይዝ የሚያደርግ መቅሰፍት አመጣለሁ በኤሊ በቤተሰቡ እና በእስራኤል ላይ። አስቀድሞ ኤሊ ለቅዱስ ሳሙኤል ምን ብሎታል? ልጄ እግዚአብሔር ከተነጋገረ የነገረህ እንዳትደብቀኝ ብሎታል። እሺ ብሎት ነበር። ኋላ ግን የነገረው ምንድን ነው ያለው? የኤሊ ቤት ኃጢአት፣ የኤሊም የልጆቹም ጠቅላላ የዘሩም ኃጢአት የትውልዱ ኃጢአት በሙሉ በዕጣንም በመስዋዕትም አላሰርይም ይቅር አልልም ብሎ እግዚአብሔር አለ። ታቦተ ጽዮን ትማረካለች፣ እስራኤላውያን ይሞታሉ፣ አፍኒና ፊናስ ይገደላሉ። ይህንን ሁሉ ነገረው። ሲነጋ ልጄ ናስኪ አለው። መጣ። ንገረኝ እግዚአብሔር ምን አለህ አለው። ኧረ ያለኝም የለ አለ። መልካም ሰው እንደዛ ነው የሚል፣ ያለኝም የለ። ጭራውን አንስቶ በትሩንም ይዞ ቃጣ። እንደዚህ ጣል ብዬ ረግምሃለሁ ካልነገርከኝ አለ። የሽማግሌ እርግማን አስቸጋሪ ነው። ያውም ኤሊ ሊቀ ካህናት ነው። አነሰም በዛም 90 ዓመት አገልግሏል። አይ አባቴ ሳትረግመኝማ እግዚአብሔርስ ንገረው ብሎኝ የለ መንገርማ እነግርሃለሁ ብሎ ሁሉን ነግሮ የኤሊን ሞት የራሱን ሞት ግን ደበቀው። መቼም ሰው የራሱ ሞት ለራሱ አይነገር። ሁሉን ነገረው። ሰምቶ ልጆችስ በመከራቸው አልሰሙኝም። አባቶቻችን ሲመክሩት ይጠፋል ልጅ፣ ሲታጠፉት ያድፋል ልጅ እጅ ይባላል ብዙ ጊዜ በባህላችን አይደለም። መቼም አሁን አንዳንድ ሰው በጣም ቶሎ ቶሎ እጁን የሚታጠብ ሰው ታውቃላችሁ፣ ቶሎ ቶሎ የሚቆሽሽ ገላውንም ቢሆን እና አባቶቻችን ሲመክሩት ይጠፋል ልጅ፣ ሲታጠቡት ያድፋል እጅ ብለው ምክር እንደ እዝናት ነገር እንደ ተረትና ምሳሌ አይነት አነጋገር ነውና እንግዲህ ብነግራቸው አልሰሙኝም። ሌላ ሌላው ሁሉ ይሁን ከብሬ ገንኜ የምኖርባት አስራቱን በኩራቱን ቀዳሚያቱን የበላሁባት ታቦተ ጽዮን እንደምን ትማረካለች ብሎ አለ። ነገር አልቀረም፣ ዋለ አደረ። እግዚአብሔር ክንዱን መዘርጋት ሲሻ ኢሎፍላውያን ተነሱ በጠላትነት።
ተሳለፉ። እስራኤላውያን ሊገጥሙ ሄዱ፣ ተሸነፉ። ወደ 4000 ሰው ከእስራኤል አለቀ። ከዚያ በጦርነቱ መካከል የነበሩ ሰዎች ይሁዳ እዴከ ዲበ ዘባኖሙ ለጸርከ፣ ይሁዳ ይሁዳ የተባለ በነገደ ይሁዳ ቤተ እስራኤል አይደለ? እዴከ ዲበ ዘባኖሙ ለጸርከ፣ ይሁዳ ሆይ ክንድህ በጠላት ጀርባ ላይ ነው ተብሎ የተነገረ ለእኛ አይደለም ወይ? እንዴት እግዚአብሔር ለጠላት አሳልፎ ሰጠ? እንዴት ተሸነፍነ ብሎ ገርሟቸው ስብሰባ ተቀመጡ። ይህም እኮ ጥሩ ነገር ነው። ኋላ ከመካከል ምን አሉ? ወትሮስ ቢሆን የድላችን ምንጭ ታቦተ ጽዮን ናት እንጂ ምን ኃይል አለን ብሎ አነሳ። ይህንን ያስነሳቸው እግዚአብሔር ነው። አሁንም ገና ጥፋቱ አላለቀማ። ግን ለምንድን ነው ታቦተ ጽዮን እንድትመጣ እግዚአብሔር ፈልጓል። ምክንያቱም ታቦተ ጽዮን የሚያመጡ ሁለቱ ካህናት ናቸው። ትምጣ ትምጣ አሉ። ወደ ኤሊ ላኩበት። ታቦተ ጽዮንን ላክልን ተሸነፍን እኮ ብለው አሉ። ተጨማሪ 30,000 ሰራዊት መርጦ አፍኒና ፊንሐስን ታቦተ ጽዮንን አስይዞ ላካቸው። ከዚያ ጭፈራ ተደረገ። ታላቅ ሁካታ ሆነ። ድምፅ ተሰማና ኢሎፍላውያን ደነገጡ። ተሰብስቦ ወትሮ ለልማዱ ያሸነፈ ነው የሚጨፍር፣ ዛሬ ልማድ ተለወጠብን፣ እስራኤላውያን አሸንፈናቸው እንደምን ይጨፍራሉ ብለው አሉ። ከመካከል የተማረኩ እስራኤላውያን ነበሩ። አይ ነገሩ አልገባቸውም እና እመቤታችን መታለች፣ እመቤት አለችን፣ እሷን ከያዝን ማንም አያሸንፈንም እና እሷ ስለመጣች ነው ደስታው የምትመለከቱት። ከዚያ ኢሎፍላውያን ተመካከሩ። አይ እቺ እመቤታቸው ኃይላቸው ስለሆነች እሷ ካለች ማሸነፍ አንችልም፣ እንሽሽ አሉ የተወሰኑት። አራ የሀገራችን ሰው ዛሬ አሸንፈን ሳንዋጋ ብንሸሽ ወንድን ይሉን ሴት እንሞክር እስቲ ተባባሉ። አሁንም እንሞክር ያሰኘ እግዚአብሔር ነው። ገጠሙ፣ አሸነፉ። አፍኒና ፊናስን በጦር ደርበው ጣሏቸው። መቼም አይባሉ ነው እንጂ እሱ ያሰኛል። ለእስራኤል ጥፋት ያመጡ እነዚህ ናቸዋ። እውነቴን ነው። አንዳንድ ጊዜ ቅጣት ከሆነ በግል ደረጃ ቢታይ ከኔ በላይ ለራሴ ራሴን ነው የማውቀው፣ የማንን ኃጢአት አውቃለሁ እኔ? የለም። ግን አንዳንድ ጊዜ ስታስቡት የሰው ምሬት አለ። እግዚአብሔር እንደዛ አይደለም። ግን የሰው ምሬት አለ። እግዚአብሔር ሲቀጣ ይመሰገናል፣ ሲምርም ይመሰገናል፣ በፍርዱም ይመሰገናል፣ በምሕረቱም ይመሰገናል። ግን የሚያሳዝነው ነገር የካህን ጥፋት አገር ነው የሚያጠፋ። አንድ ምዕመን ራሱን ነው የሚያጠፋ፣ አንድ ካህን አገር ነው የሚያጠፋ። 30,000 ሰራዊት ወደቀ። ከተማ እስራኤል ተንጫጫ አገሩ በሙሉ። ለምን ቢባል ባል፣ ወንድም፣ ልጅ ያልሄደበት የለም ከቤቱ፣ ሐዘን ያልገባበት ቤት የለም። እኛ እንደዚያ እስከሚሆን ነው የምንጠብቅ አይደል? አሁን ኢትዮጵያ ውስጥ እንደምታውቁት ሐዘን ሁሉ ቤት ገና አልገባም። ሁሉ ቤት ብቻ ሳይሆን ገና ከግማሽ በላይ የሚሆነው ሰው ቤት ውስጥ ኢትዮጵያ ውስጥ ክርስቲያኑ ቤት በተለይ አልገባም። ሐዘን ገና ነው። እያንዳንዱ ቤት ሐዘን የገባ ቀን ያኔ በግድ ሁሉ ይነቃል። ያኔ እስራኤላውያን ሁሉን የጮሁ። ከዚያ ኤሊ እንደ መንገድ ዳር እንዳለች ቅሬ ይላሉ አባቶቻችን። መንገድ ዳር ላይ በቋንጤ ወንበር ተቀምጣ አንዳንድ ነገር እንድትሸጥ ወይም ደግሞ እንደ ከተማ ሽማግሌ ይባላል። የከተማ ሽማግሌ ዛሬ ዛሬ ቀርቷል እንጂ ቀድሞ የከተማ ሽማግሌ መንገድ ዳር ሆኖ ያለፈ ያገደመውን ወሬ መጠየቅ ነው ስራው። እና ኤሊ እዚያ ዳር ተቀምጦ ይጠብቃል። እና አንድ ብንያማዊ ሰው ልብሱ ተቀዶ ልብሱን አስልቦ ይባላል። ሐዘንተኛ ሰው ልብስ ይቀድ የለ አስልቦ በኦሪቱን ይቀዳል እኮ አዲስ ኪዳን አይደለም። ከዛ ራሱ ላይ አመድ በትኖ መጣ እያለቀሰ። አንተ ከወዴት ነህ አለው። ከጦርነት ቆይቼ የመጣሁ አለ። ምን ነው እስቲ ንገረኝ፣ ምን ዜና አለ አለው። 3,000 እስራኤል ወደቁ፣ ልጆችህ አፍኒና ፊናስም ተገደሉ ብሎ መጨረሻ ታቦተ ጽዮንስ አለው ተማረከች አለው። ልጆችስ በመከራቸው አልሰሙኝም። ይሁን የእስራኤልም መቼም የሱ ፍርድ ነው። እንዴት ታቦተ ጽዮን ትማረካለች ብሎ ማልቀስ ፈለገ። ሽማግሌ ነው። እንዴት ተቀምጬ አለቅሳለሁ ብሎ ለማልቀስ ቆመ። ለቅሶ ለማሳመር ብሎ አለ አይደል፣ በየሀገሩ ባህል ባህል አለ አይደል፣ እንደዚህ አለቃቀስ ሞክራለሁ ብሎ ሲል አዞረውና የእንግላሊት ወደቀ። ሲወድቅ የጎኑ አጥንት ታጥፎ ልቡን ወግቶ ገደለው። ታቦተ ጽዮንም ከዚያ ሄዳ ቆይታ ተገቢረ ታምራት አድርጋ በሀገር አዛጦን ዛሬ ጋዛ የሚባለው ለጦርነት የተደረገበት ቦታ ነው። እዚያ ነው ተማርካ ሄደችው። ተመልሳ እንደገና መታለች። ከዚያ ነቢዩ ቅዱስ ሳሙኤል በኤሊ ፈንታ እግዚአብሔር ነቢዩ ቅዱስ ሳሙኤልን ሾመው። ቅዱስ ሳሙኤል ተሾሞ ለረጅም ዘመን መገባቸው፣ አስተዳደራቸው። በኋላ ግን ቅዱስ ሳሙኤል እያረጀ ሲሄድ እሱም ልጆቹን ሾመ።
ልጆቹ ተሹመው አስተዳደር በደሉ። የእነዛኞቹን ኃጢአት ያክል ባይሆንም እነሱ መበደል ጀመሩ። መጽሐፍ ገመጹ ፍትሐ ይላል። ድሃ በደሉ፣ ፍርድ አጓደሉ፣ ጉቦ ተቀበሉ። በዚህ ምክንያት ገና እግዚአብሔር ክንዱን ሳይዘረጋ ቅዱስ ሳሙኤል በዚህ ጉዳይ ያዝን ነበርና ሕዝቡ ተሰብስበው አይ ከዛሬ ጀምሮ እንደ አሕዛብ ንጉሥ እንፈልጋለን፣ ንጉሥ አንግስልን አሉት። ቅዱስ ሳሙኤል ደነገጠ። ንጉሥ ቢነግስ እሱ ምንም አይቀርበትም። ነገር ግን ሄዶ ወደ እግዚአብሔር ቆይ እስኪ ላመልክት ብሎ እግዚአብሔርን ጌታዬ እስራኤል እኮ እንዲህ ያሉኝ አለ። የናቁ የጠሉ አንተን አይደለም፣ በአንተ አድሬ ንግሼባቸው እንዳልኖር እኔን ነው። ጌታዬ እኔ ግን ያዘንኩኝ አለ ቅዱስ ሳሙኤል፣ ንጉሥ ባነግስላቸው ፈቅደህ ኋላ ሲበድላቸው እግዚአብሔር የሾመው ንጉሥ እንዲያደርገን ብሎ እንዳይክዱ ለሱማ ስርዓቱን ንገራቸው፣ በእነሱ ውዴታ ይሁን ንገራቸው ምን ምን እንደሚደረግ። ከሴቶቻችሁ ቆንጆ ቆንጆውን ከወንዶቻችሁ ጉልበተኛ ጉልበተኛውን እየወሰደ ቋሚ ለጓሚ ደንገጥር ያደርግባችኋል። ያጤ ኮሎ ያጤ መስክ እያለ ከንብረታችሁ ከከብታችሁ ከመሬታችሁ ይወስድባችኋል። እስራኤል ልባቸው ድፍን አይደል? የፈለገው ይሆናል። ከዚያ ደጉን ትቶ ማንን ሾመላቸው? ሳኦልን። ምን ይሉታል አባቶቻችን? ሳኦልን የይነቅሽ ንጉሥ ይባላል። የድሮ እናቶች መስጠት የማይፈልጉትን ነገር እናት ልጃቸው ጭቅጭቅ ሲያደርጋቸው ኧረ ይነቅህ ወዲያ ሂድ ብላ ብለው ይሰጡታል። ይነቅህ ብሎ የሚሰጥ ምግብ አለ። እንደዛ ይነቅሽ ነው። ሾመላቸው ሳኦልን። ሳኦልን የሾመበት መንገድም የራሱ ታሪክ አለው። ሳኦል የቄስ ልጅ ነው። አህያ ጠፍቶበት አህያ ፈልግ ተብሎ ጥቂት አህያ ሊፈልግ ሄደና መንገድ ላይ ሲደርስ አቤኔር የሚባል አሽከር አለው እና ከሱ ጋር ሲደርስ አይ ይእዜ የኀድጎ ትካዘ አእዱግ ወኢትየክዝ በእንቲአነ፣ አሁንስ አህያ ጠፋ ብለን ፍለጋ ስንሄድ፣ ምክንያቱም ቄስ ምን ብሎታል? ኦሪት ንብረታችሁን በከንቱ አትጣሉ ብላለች እንጂ ሶስት አህያ ጠፍቶስ ባልጎዳን ነበረ ብሎታልና፣ አይ እንመለስ ብሎ ሲለው አቤኔር ምን አለ? አይ ከመመለሳችን በፊት በዚህ ነቢየ እግዚአብሔር በዚህ አካባቢ አለና ለምን አንጠይቀውም ገብተን? ለቅዱስ ሳሙኤል ሌሊት እግዚአብሔር መጥቶ ምን ብሎታል? ነገ እንዲህ ባለ ሰዓት ሰው ይመጣል፣ እንዲህ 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 ያለ ሰዓት እሱን ያዝና ሾሞ አንግስላቸው ብሎታል። እና አቤኔር እንደዛ ብሎ ጠየቀ። አይ ኦሪት ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ እግዚአብሔር በቀባው ሰው ፊት ራቁትህን ማለትም ባዶ እጅን ስጦታ ሳትይዝ አትቁም ይባላል። አሁን እቺን አነጋገር ይዞ አሁን ያነጋገር ለቤተ እግዚአብሔር ነው የሚተረጎም እንጂ ለግለሰብ አሁን ሰው ወደ መነኩሴ ወደ ሰባኪ ወደ ቄስ ሲሄድ እችን ይተረጉማል። ነውር ነው። መጀመሪያ ደረጃ እነዚህ ሰዎች ስታስቡ ሰባኪ ምናምን መቼ ነው እግዚአብሔር የቀባው? ደግሞ የተቀባ ሰባኪ አለ እንዴ? ካህናት ክህነት አላቸው፣ ሀብተ መንፈስ ቅዱስ አላቸው። ነገር ግን እንደዚያ የሚሆን የነበረ አንድ ካህን በሀገሩ ካለ ካህኑ ብቻውን ከሆነ ሙሉን አገልግሎት እየሸፈነ ያለ ያው ቤተክርስቲያን ማለት እሱ ራሱ ስለሆነ ስንሄድ ባዶ እጃችን አለ። በአጠቃላዩ ወደ ቤተ እግዚአብሔር ስንሄድ ነው። እና ምን እንሰጠዋለን? ምንተንሆ ለራእይ አለ። ለነቢይ እግዚአብሔር ምን እንሰጠዋለን አለ። ያ ለካ በመቀነቱ ድግ ይባላል አይደል? ወንድም ይታጠቃል። በዚያች ውስጥ ትንሽዬ የወርቅ ቁራጭ ይዟል። ይችን እንሰጣለን። በቃ እማህ ትሆነ ያለችው ነው። ሄደው ተገናኙ። ከዚያ ለብቻው ወስዶ ቀባው፣ አነገሰው። ኋላ ግን መማለጃ በልቶ ውስጥ ለውስጥ ተጨዋውቶ ዝምድና ኑሯቸው ብሎ እንዳያሙት ደግሞ ህዝቡን ሰበሰበና በሉ ማነግስ ነኝ ብሎ ቀጠሮ ከሰጣቸው በኋላ እናንተም ጸልዩ እኔም ልጸልይ ብሎ አንግሶታል እኮ already። ግን መቼስ ልባቸው ከሚጎዳ ብሎ እንደዛ አላቸው እና እጣ ይጥላል ለ12 ነገደ እስራኤል ለማን ይደርሰዋል? ለነገደ ብንያም። ከነገደ ብንያም ሲጥል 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 እየሳሳ አይደለም የሚሄድ፣ እየሳሳ ሲሄዱ ከማን ከደረሰ ከቂስ፣ ከቂስ ለሳኦል ደረሰው። ያው እጣ ስለሆነ ፈቃደ እግዚአብሔር በዛ ታወቀ፣ አነገሰላቸው። የሚገርመው ነገር ብዙዎቹ ደስ አላላቸውም። አንግስልን ካሉ በኋላ ደስ አላላቸውም። ለምንድን ነው ደስ ያላላቸው? ሲሆን ሲሆን ከበኩሩ ከሮቤል ባነገሰልን፣ ቢቀር ቢቀር ኢይጠፍእ መስፍና ወምልክና እምአባሉ ለይሁዳ እስከ አመ ይትረከብ ዘጽንዕ ሎቱ ተብሎ የተነገረለት የነጋሲ ዘር የተባለ ከነገደ ይሁዳ ባነገሰልን እንጂ እንዲያው ከልሳሽ ከቁራጭ ከብንያም ነገር፣ ለዚያውም ደግሞ የአህያ ጠባቂ ልጅ ሳኦልን የአህያ ጠባቂ ልጅ ተሹሞ ምን ሊገፋልን ነው አሉ። ግን በነገራችሁ ላይ ሳኦል በጣም ጉልበተኛ ነው የነበረ። ኋላ ናዖስ አሞናዊን ጉድ አድርጎ እነሱ እስኪከተሉት ድረስ ማለት ነው። ለሁሉም ሳሙኤል እነዚያ ሾመላቸው። ትንሽ ቆይቶ ግን እዚያው ላይ ነገረው፣ ትንቢት ይነግረዋል። እንዲህ እንዲህ ስትሄድ እንዲህ ይገጥምሃል፣ እንዲህ ይገጥምሃል፣ እንዲህ ይገጥምሃል ካለው በኋላ ከ2 ዓመት በኋላ እንደዚህ ይሆናል፣ ከአሕዛብ ጋር ትሳለፋለህ፣ በዚያ ጊዜ እኔ ሳልመጣ መስዋዕት እንዳትሰዋ፣ መንግስት እንጂ ክህነት አልተሰጠህም ብሎ አስጠንቅቆታል። ከዚያ ጊዜ በኋላ አሕዛብ በጠላትነት ተነሱ። ሳኦል ሄደ። ሳሙኤል ጥቂት ዘገየ። እንዴት መስዋዕት ሳልሰዋ እዋጋለሁ ብሎ ሳኦል መስዋዕት ሰዋ። አታድርግ ያለውን አደረገ። ቅዱስ ሳሙኤል መጣ፣ ሊቀበለው ወጣ። ምን ስታረግ ቆይተሃል አለው። አውቋል። ሰው ሰውኛውን ቢሉ መስዋዕት ሲሰዋ ይሸታል። በተለይ ስቡ ከርቀት ይሸታል። ሰው ሰውኛ ቢሉ አንድም ፈርስ ደም ከእጅ አይጠፋም። መስዋዕት የሰዋ ሰው ግን በመንፈስ ቅዱስ ተረድቶ ምን ታረግ ቆይተሃል አለው። አባቴ ብዘገይብኝ ሰዋው ብሎ አለው። ሳሙኤል እልፍ አለ። አንድ ነገር ተናገረው። ኢይሄይስኑ ሰሚዕ እምሰዊዕ፣ መስዋዕት ከመሰዋት ማዳመጥ አይሻልም ወይ? የሚነግሩትን መስማት አይሻልም? ኢይሄይስኑ ተአዝዞ እምስብሐ አባግዕ፣ የሰባውን አርዶ አወራርዶ ከማቅረብ መታዘዝ አይሻልም ወይ ብሏል። ወዲያውኑ ሳኦል ተከትሎ አባቴ ሳሙኤል እንኳን አንተ ትተኝ እንዲያውም እስራኤል ወትሮም አይወዱኝም፣ እባክህ ከእግዚአብሔር አስታርቀኝ አለው። እልፍ ብሎ ተራምዶ ሲሄድ ልብሱን ጨበጥ አደረገ። አትሂድ እባክህ ብሎ ሳሙኤል ሲራመድ ሳኦል ጉልበተኛነት ሲጨብጠው ልብሱ ተቀደደ። ዞር ብሎ በከመ ሰጠጥካ ለልብስየ እግዚአብሔር ሰጠጣ ለመንግሥትከ ወሀባ ለካልእ ዘይሄይስ እምኔከ አለው። ልብሴ እንደቀደድክ እግዚአብሔር መንግስትህን ካንተ ወሰደ፣ ካንተ ለሚሻል ሰው ሰጠ። አባቶቻችን ዳዊት ለምን ሳይል ቀረ ብሎ ቢል እንዳይጣለው። ኋላ ግን ሄዶ ያለቅሳል ቅዱስ ሳሙኤል። እግዚአብሔር ተገለጠለት። ምን ሆነህ የምታለቅስ አለው። ሳኦልን ማርልኝ ታረቀው ይለዋል። አልታረቀውም። ለምን? እስመ መነንክዎ ወገደፍክዎ፣ ንቄዋለሁ፣ ትቼዋለሁ። እሱ እስከ መቼ እስከ ማእዜኑ ትላሆ ለሳኦል፣ እስከ መቼ ነው የምታለቅስለት አለው እግዚአብሔር። ጌታዬ እኔ ለሳኦል አዝኜ መስሎ ነው? ለእስራኤል እኮ ነው ብሎ አለው። ለእስራኤልማ ካዘንክ አባቶች በአይን ጥቅሻ በከንፈር ንክሻ እንዲሉ ሳይነግሩት የሚገባው እንደ ልብ የሆነ ሰው ላሳይህ፣ ሂድና ቀብተህ አንግስልኝ አለው። በአይን ጥቅሻ በከንፈር ንክሻ ታውቃላችሁ? ለምሳሌ እዚህ ተቀምጣችኋል። እንደ አባት እንደ መምህር የምታዩት የስጋ አባትም ሊሆን ይችላል፣ ወይ በሌላ ምክንያት የምታከብሩት ሊሆን ይችላል። ስታጠፉ የአይኑ መልክ ግንባሩ ሲጠቁር ከንፈሩ ሲንቀሳቀስ ገና የሚገባችሁ ከሆነ እንደሱ ይባላል። አባቶቻችን ምን ይላሉ? ልባም ሰው የመምህሩን የአባቱን ፈቃድ የሚያውቅ ሰው ገና ገና ክፉ ሳይናገር ገና አይኑ ግንባሩ ከንፈሩ ሲለወጥ፣ ለዚያ ነው በአይን ጥቅሻ በከንፈር ንክሻ እንዲሉ። እንደ ልቤ የሆነ ብእሴ ምእመነ ዘከመ ልብየ ረከብክዎ ለዳዊት ገብርየ እንደሚለው ሂድ እሱን ቀብተህ አንግስ አለው። ጌታዬ እንደምንኜ ልሂድ አለው። ማዳን የሱ ችሎታ ሲሆን እግዚአብሔር ግን ምልክት ይሰጠዋል። ወደ ቤተልሔም ሁለት ላም ነድተህ ሂድ፣ አንዱን ለነሱ ስጣቸው የሰዉት፣ አንዱን አንተ ከእሴይ ልጆች ጋር ሆነህ ሰዋ። በዚህ ምክንያት ሳኦል ምክንያቱም በንጉስ ላይ ንጉስ ባነግስ ሳኦል ይገለኝ የለ አለው። ሂድ ችግር የለም አለ። ሄደ። ቅዱስ ሳሙኤል ቤተልሔም ገባ። ሲመጣ ተሰብስቦ የቤተልሔም ሰዎች ዳኅንኑ ምጽአትከ ብእሴ እግዚአብሔር፣ አንተ የእግዚአብሔር ሰው አመጣጥህ ደህና ነው በሰላም ነው አለ። ለምን ነቢየ እግዚአብሔር የሚመጣ አንድም ለበረከት አንድም ለመቅሰፍት ነው የሚመጣ። አይ ሰላም ነው ችግር የለም እግዚአብሔር ለቤተልሔም ሰዎች መስዋዕት ሰዋ ብሎናል አሉ። ነቢይ እግዚአብሔር ነውና ከኔ ቤት ከኔ ቤት ብሎ ተሻሙት። የለም እኔ ከእሴይ ቤት ነው የምሰዋ፣ እናንተ ይሄን አንዱን ሰው ብሎ ሰጣቸው። እሴይን 3 ቀን ተቀደስ ከልጆች ጋር ከአንተ ልጆች ቀብቼ ማነግስ ነኝ አለው። እሴይም 3 ቀን በጾም በጸሎት ቆየ። ልጆቹን ሰብስቦ መጣ። አቅርብልኝ አለው። ቀርነ ቅብ ይዟል። ማርያም ድንግል ዘሳሙኤል ሙዳየ ዕፍረት እንተ ብኪ አምሰጥነ እምነ ጺአቱ ለኃጢአት እንዲል መጽሐፍ። ያቺ ቀርነ ቅብ የእመቤታችን ምሳሌ ናት። ያችን ይዞ አምጣ ለመንግስት የሚገባውን አለ። የበኩሩን አመጣ። ኤልያብ ይባላል። ሲያየው አይ ሳኦል ያምር ነበር፣ ይሄ ደግሞ የበለጠ ያምራል፣ አምጣው ይሄ ነው ለመንግስት የሚገባ ብሎ ቀርነ ቅቡን ከፍታለሁ ቢል እምቢ አለ። ቢያደርገው ይሰራል፣ ከፈተለታል። ምንድን ነው ጉዱ ሲል ቅዱስ ሚካኤል በቀኙ ቆሟል። ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይልሃል፣ ኢትራይ ግርማ ርእየቱ ለኤልያብ፣ የኤልያብን የመልኩን ማማር የፊቱን አቀናን አትይ። እስመ በከመ ይሬኢ ሰብእ ይሬኢ እግዚአብሔር፣ ሰው እንደሚያይ እግዚአብሔር አያይም። ሰብእሰ ገጾ ይሬኢ፣ ሰው መልክን ያያል፣ አፋዊ ነገርን ያያል። እግዚአብሔር ልበ ይሬኢ፣ እግዚአብሔር ግን ልብን ይመረምራል። አሳልፍ አልሆነም አለ። ሁለተኛው መጣ፣ አሚናዳብ ይባላል። ሰረገላሁ ለአሚናዳብ ትበል እመቤታችን አንተ እሱንም አለ እሱንም አልፈለገውም አለው ቅዱስ ሚካኤል። ኋላ ግን ከሶስተኛው ጀምሮ ለዝኒ ኢሐሬዮ ለዝኒ ኢሐሬዮ ለዚህ ይህንም አልመረጠውም እያለ ሰባቱንም አሳልፋቸው እና ሌላ ልጅ የለህም እንዲህ አለው። አይ ለዚህ ቁም ነገር አይበቃም ብዬ ነው እንጂ መኖር ሳለ አምጣው፣ እሱ ሳይመጣ ምግብ አልቀምስም አለ። ይዞት መጣ። ገና ከርቀት ሲያየው ከሳሙኤል እጅ እያለ ፈላ፣ ተፍለቀለቀ፣ ቦክ ብሎ ተከፈተ። ቅዱስ ሚካኤልን አለው በአይን ጥቅሻ በከንፈር ንክሻ ያለ ማንም ሳይነግረው የእግዚአብሔርን የልብ ፈቃድ የሚያውቅ መጣልህ። ነዋ መሲሑ ለእግዚአብሔር፣ ይኸው የእግዚአብሔር አገልጋይ በወንድሞች መካከል ቀብቶ አነገሰው። ከዚያም በኋላ ቅዱስ ሳሙኤል እግዚአብሔርን ሲያገለግል ኑሮ አረፈ። ካረፈ በኋላ ሳኦል አንዲት ሟርተኛ ሴት ሂዶ ከሞት አስነሽልኝ ብሏት ልታስነሳው ስትል እግዚአብሔር ቀድሞ አመጥቶታል። ከዚያ እንዲህ ያለ ታሪክም አለ። ዛሬ ቅዱስ ሳሙኤል ዓመታዊ በዓሉ ነው። እንግዲህ ርዕሱን አንስተን ከማጠቃለላችን በፊት ዛሬ ቅድስት እሌኒ እናታችን ዓመታዊ በዓሏ ይከበራል። መጽሐፈ ስንክሳር በእርግጥ አልተጻፈም፣ ግን ሰኔ 9 ቀን የእናታችን ቅድስት እሌኒ የጻድቁ ቆስጠንጢኖስ እናት ናት። ነገ የዛሬ በዓሏ ነገን ታሳቢ ያደረገ ይመስላል በእውነቱ። ምክንያቱም ነገ የቅድስት ቤተክርስቲያን ዓመታዊ በዓሏ አይደለም። ቅድስት ቤተክርስቲያን በዲዮቅልጥያኖስ ዘመን 40 ዘመን ተዘግታ የተከፈተችበትና በዓለም ይሄ የሚላን አዋጅ ይባል የለ ጣሊያን ላይ በምዕራብ ሮም ግዛት ላይ ቅዱስ ቆስጠንጢኖስ ያወጀው አዋጅ በጣም በቤተክርስቲያን ታሪክ ምርጡ አዋጅ ይባላል። ንጉሥ ሆኖ እንዲህ ያለ አዋጅ ከዚህ የሚበልጥ የለም። ጣዖት ቤቶች በሙሉ ይዘጉ፣ አብያተ ክርስቲያናት ይከፈቱ የሚል የቅዱስ ቆስጠንጢኖስ አዋጅ ነገ ነው እንግዲህ በ313 ዓመተ ምህረት ይባላል። እና ዛሬ ቅድስት እሌኒ ናት። ዛሬ ሌላኛው የጣዖት ካህን የነበረ እና አምኖ እንደ ክርስቶስ እንደ መድኃኒታችን በመንፈቀ መዓልት በቀትር በ6 ሰዓት በመስቀል ላይ በብዙ ችንካር ቸንክረው የገደሉት እንደ አምላክ ጣዖቱን እምቢ ብለ ጣዖት ሲያጥን ኑሮ እምቢ ብሎ ወደ ክርስትና ቢመጣ በብዙ ፈትነውታል። ስንክሳር ላይ ታችሁታል ብዬ ተስፋ አደርጋለሁኝ። ብዙ አሰቃይቶት እምቢ ቢላቸው ጥርሱን አረገፉት በድንጋይ ቀጥቅጠው። በዚህም እምቢ አላቸው፣ በአደባባይ ሰቀሉት። እንደ ፈጣሪ እንደ አምላክ ነው የምንሰቅለው ብለው ሰቅለው የገደሉት ከአራት ሰማዕታት ጋር የተሰዋ ቅዱስ ሉኪያኖስ አለ። እግዚአብሔር የሁሉንም በረከት ያሳድርብን። ማጠቃለያችን የሚሆነው ቅድም ያነሳነው ነገር ነው። እንግዲህ ወደ መጨረሻ ተግሳጽ ማድረግ ጥሩ ነው። ድካም ስለሚመጣ ይቀራል። ሲጀመር ከሆነ ግን ኃይል ጉልበት ስለሚኖር ይከብዳችኋል። እናንተ ለጆሮ የሚቆረቆር ይሆናል። ካህኑ ኤሊ የተናገረው ነገር አለ። እስመ ኢኮነ ሰናየ ዝንቱ ነገር ዘአነ እሰምዕ፣ ይህ የምሰማው ነገር ስለ እናንተ የምሰማው ነገር መልካም አይደለም፣ በጎ አይደለም ብሎ የተናገረውን ነገር ቅድም ጥቂት ሐተታ አንስተናል ስለነሱ። አሁን አፍኒና ፊንሐስን እንርሳቸውና ሞተዋል፣ እንደ ስራቸው አግኝተዋል። ትልቁ ጥያቄ ዛሬ በየዕለቱ የምንሰማው ነገር ምንድን ነው? እኔ እንድታውቁት የምፈልገው እናንተ እዚህ ሀገር የምትኖሩ ሰዎች አነሰም በዛም ነገረ ቅዱሳንን መውደድ፣ ቸሩ መድኃኔ ዓለምን እንደ ፈጣሪነቱ ማክበር፣ እመቤታችን ድንግል ማርያምን ወላዲተ አምላክ እንደመሆኗ ማክበር በጎ ነገር ነው። በዚህ ዘመን ቤተ ክርስቲያን ውስጥ አራት አይነት ሰዎች አሉ። አንደኞቹ እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ሲሆን በቅድስና ያም ባይቻላቸው ደግሞ ማለት ነው ለቤተ ክርስቲያን እውነት በቻሉት ያክል ስለ ሐቁ ብቻ የሚታገሉ አሉ። አንድ ሁለተኞቹ በጎ ስራ ላይ ደህና ናቸው። ነገር ግን ቤተ ክርስቲያን እየተበደለች ሀገር እየጠፋ ምዕመናን የሁሉ ግፍ እየደረሰባቸው እንደማይመለከተው ሰው የራሳቸው ኑሮ የሚኖሩ አሉ። ግን በግል ሕይወታቸው ግን ሕጉን ስርዓቱን ለራሳቸው ግን የሚጠብቁ ናቸው። ሶስተኛ የቤተክርስቲያንን ጥፋት አይፈልጉም። ነገር ግን ስርዓቱን እንጠብቃለን እንዳይሉ ፈቃድ ያሸንፋቸዋል። እነሱም ስርዓቱን አይጠብቁም፣ ስርዓት እንዲጠበቅም አያስተምሩም፣ ለምእመናን ግፍም አይናገሩም። ያ ማለት ለፈቃደ ስጋና ለስጋ ጥቅም ሲባል የቤተ ክርስቲያን ጉዳት ዝም ብሎ ከማየት አልፎ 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 የሚተባበሩ ሰዎች አሉ። አራተኞቹ የመጨረሻዎቹ በመቅደስ ውስጥ ያሉ አጋንንት ናቸው። ሰዎች ናቸው እኮ። ያ ማለት ፍጹም የቤተክርስቲያኗ ደመኛ ጠላቶች ማለት ናቸው። ቤተክርስቲያኗን ለማፍረስ አቅደው አልመው ቤተክርስቲያን ውስጥ የገቡ ናቸው። ጳጳስ ሊሆን ይችላል፣ ቄስ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ዘማሪ ነኝ የሚል ሊሆን ይችላል፣ የሆነ አስተዳደር ውስጥ ያለኝ ሰው ያለው ሰው ሊሆን ይችላል፣ ሚዲያ ላይ ሊሆን ይችላል። ብቻ አሁን ከሁሉ የሚቀድመው ነገር ስለ አራቱ ስንነጋገር ከታች ያሉትን ሁለቱን እንተዋቸው። ከላይ ካሉት ልብ በሉ። አንድ ሰው መጀመሪያ ደረጃ ሊጨንቀው የሚገባ ነገር ምንድን ነው? ምንድን ነው ሊጨንቀው የሚገባ ነገር? ስለ ቤተ ክርስቲያን ነው አይደለም? እስማማል። እንደ ሌላው ስፍራ እንዴት ዋላችሁ እንዴት ዋላችሁ እያልኩ እንዳልል፣ ያው መቼም እዚህ ደግሞ በሌላው ሰው የሚቀዳውን የሚያዳምጠው ሰው ድምጻችሁ ስለማይሰማው ለግድግዳው ነው ለተራራው ነው ደህና አደራችሁ የሚል እንዳይሉኝ ብዬ ነው። ኧረ ደህና ናቸው። እንዴት ዋላችሁ? በጎ ነው፣ ደህና ናቸው። ይህ ይሰማል። እና ቅድሚያ ሊያሳስበን ሊያስጨንቀን የሚገባ የቤተክርስቲያን ጉዳይ ነው አይደለም? ያስማማናል። ግን ቤተክርስቲያን ስንል የመጀመሪያው ቤተክርስቲያን ማን ነው? ስለዚህ ለገዛ ነፍሱ የማይጨነቅ ሰው እንዴት ብሎ ነው ለአንዲቱ በዓለም በመላው ዓለም በሰማይና በምድር ላለችው ቤተክርስቲያን ሊጨንቀው የሚችል? እንዴት ብሎ ነው? እኔ በሞቴ ሁል ጊዜ የሚያስገርመኝ ከአገልጋዩም ከምንም ጋር ስገናኝ እንደው በሞቴ ሁል ጊዜ ስል ሰማላችኋለሁ፣ ገሃነመ እሳት የሚባል አለ ግን በእውነት ሲኦል አለ ግን እንደዚህ ብሎ የሚያምን ሰው እንዴ ሲኦል ገሃነመ እሳት አለ ሰው አለ እንዴ? በዛ ትራሱን ቀና አድርጉላችሁ ጥሩ እና ደህና ነው። እዚህም ሲያንጎላችሁ ነበር። ኧረ ደህና ነው፣ ችግር የለውም። ዋናው ትልቁ ነገር ልባችሁ ወደዚህ ነው። አስቡት እንዴ አስባችሁታል? እዚህ ሀገር አለ አይደል? ለምሳሌ መኪና ስታሽከረክሩ አይቻችኋለሁ በተደጋጋሚ እችን ታክል ስንጥር ሕግ አጥሱም። ለምን ከ50 ዶላር ጀምሮ እስከ 5000 ዶላር ያስቀጣል አይደል? አይቻለሁ። ከዛም በላይ ሊሆን ይችላል። ብቻ 5000 የሚል 50 ዝቅተኛ አይኔ አይቷል፣ 5000 ከፍተኛ አይኔ ያየው ነው። ቀላል ነው። ከአንጀታችሁን የሚቆረጠው ገንዘቡ እናውቀዋለን። አትፈልጉም መቀጣት። ፍርድ ቤት ሂዶ ማለቃቀስ ምናምን እናያለን። አንዳንድ ይሄ ቀጥታ የሚተላለፍ የፍርድ ቤት ፕሮግራም አለ ከአሜሪካን ፕሮቪደንስ ነው ምናምን የሚባል እንደዛ አለ። እናያለን እኮ ሲያለቃቅስ ሰው እየሄደ 50 ዶላር አጥቶ እና ሰው ገንዘብ እቀጣለሁ ብሎ ይሄንን ያክል የሚጠነቀቅ ለምን መሰላችሁ? ቅጣቱ real እንደሆነ ስለሚያውቅ ነው። ትክክል ነው፣ በቃ ቅጣቱ አለ ብሎ ስለሚያምን ይህ ሁሉ ጥንቃቄ የምታዩት። ጥንቃቄው ግን ቅጣት ፍራቻ ብቻ አይደለም። አደጋ ቢደርስ ወደኋላ መመለሻ የለም። እንኳን ይቅርና ልብ በሉ፣ እንኳን አሁን አደጋ ቢደርስ ማለት የመኪና መጋጨትና ብቻ አይደለም። አሁን ስትጋጩ ይሄ ምን ነገር አለ አይደል የሚመጣ እናንተን protect ሊያደርግ ተብሎ እሱ ራሱ ይገላችኋል። Airbag ነው airbag፣ ጥሩ እሱ ራሱ ታውቃላችሁ። መኪና አደጋ airbag የሚገለው ሰው በየአመቱ data ያለው በጣም ብዙ ሰው ነው። እሱ ራሱ ይገላል፣ አካል ያጎላል። ስለዚህ ሰው መኪና ስነዳ የሆነ ነገር ባደርግ አደጋ ይደርስብኛል ብሎ ይጠነቀቃል። መንግስት ይቀጣኛል ብሎ ይጠነቀቃል። ከፍ ያለ ነገር ብታጠፉ ደግሞ እስር ቤት አለ፣ በእናንተ አገር jail ብትሉ እዛ መግባት አለ። ሰው ይህንን ፈርቶ አይደለ በህጓ ብቻ የሚኖረው። ላጥፋ ቢል እንኳ ሌባ ቢሰርቅ በአደባባይ ነው ተደብቆ ነው አይደል? የኛ ቤተክርስቲያን እኮ በደል በአደባባይ ነውር እንደ ጌጥ እና ሰው ገሃነመ እሳትን ካልፈራ የቤተክርስቲያን ጉዳይን በምን ነው ሊጨንቀው የሚችለው? በነገራችሁ ላይ ይሄ ሰዎች ያው ስናገሩ ብዙ ያስቀይም ይሆናል። ጅምላ መናገር ብዙ ጊዜ ጥሩ አልነበረም። ግን ለቤተክርስቲያን ጥቅም ሲባል ለሶስተኛ ጊዜ እየተናገርኩት ነው። የኔ ንግግርም አይደለም የአበው ንግግር ነው። ማለትም ከደጋጉ አንዱ በእውነት በዚህ ዘመን ቀሚስ ከለበሰ እና መንፈሳዊ ከሚባል መንፈሳዊ የሚለውን በትምህርተ ጥቅስ አድርጋችሁ ኮሌጅ ከሚባለ ስፍራ ከተመረቀ ሰው ራሳችሁን ጠብቁ። የእግዚአብሔር ቃል ሺህ ዓመት ሳታዳምጡ ቅሩ፣ ይቅርባችሁ።
እውነቴን ነው። 100 ሰው እዛ ቢማር እርግጠኛ ነኝ 97 98ቱ በሽተኛ ነው። ምንፍቅና ባይኖረው እንኳ ማለት ነው። አንዳንዶቹ አሉ ገሌ እኮ ገሌ እነዚህ አሉ የሚባሉ ሰዎች ራሱ የቤተክርስቲያን ሕመም አሟቸው መከራውን የሚቀበሉ ናቸው አይደሉም። ቋንቋ ሲያሳምሩ ቴዎሎጂ ተምረናል ከዚህ ከእንግሊዘኛ እየጠቀሱ ምናምን ታሪክ እያጣቀሱ የሚናገሩ ሰዎች ማንንም ሰው በእግዚአብሔር ፊት እውቀት አይለካው። ማንንም ሰው እውቀት አይለካው። ማንንም ሰው እግዚአብሔር በእውቀት ለክቶ አያውቅም። ለዛ ነው ጌታችን ለማስተማር ሲመጣ ያን ሁሉ አዋቂ ትቶ ምንም የማያውቁ ሰዎችን የመረጠው። ሐዋርያት ለምን እንደተመረጡ ታውቃላችሁ? አባ ሕርያቆስ ይነግራቸዋል። ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት። ሐዋርያት ምንድነው ገንዘባቸው ታውቃላችሁ? ጌታን ሲከተሉት ቅዱስ ጴጥሮስ ምንድን ነው? ኩሎ ሀዲገነ ተለውናክ፣ ሁሉን ትተን ተከተል። የዋሃን እና ፍቅር፣ የዋሃትና ፍቅር ያላቸው ነበሩ። የዋሃትና ፍቅር ያላቸው ነበሩ። እነሱኑ አስተምሮ ትምህርት መጥፎ ነው አይደለም። ለዚያ ነው በዚህ ጊዜ እግዚአብሔር ራሱ አሁን ዛሬ ኤሊ አይደለም የሚናገረው፣ ይሄ ሐዘን የእግዚአብሔር ነው። ምንድን ነው የሚሰማብን ነገር? በጎ ዜና ሰማን ብለን የምናወራው ወሬው ለምሳሌ የሆነ event ይዘጋጃል፣ የሆነ ይዘጋጃል፣ ሰባኪ፣ ዘማሪ፣ አርቲስት ምናምን የሚባሉ ሰዎች ይሰበሰቡና ገንዘብ ይሰበሰባል። የሆነ ደብር ታነጸ ምናምን ይባላል። በየቀኑ ስንት ሺህ ሰው እኮ ነው የሚገደል? በየቀኑ ስንት ሺህ ሰው እኮ ነው ሃይማኖቱን የሚገደል? በየቀኑ እዛው ቤተ መቅደሱ ሆኖ እኮ ጣዖት የሚያመልክ ስንት ሰው ነው ያለ? ስንት ነን ያለን? እና በእውነቱ የአፍኒና የፊንሐስን አንስተን መብራት ከማጥፋት በላይ ስንት ነገር አልሰራም። ዛሬማ ብናየው መብራት ማጥፋት እንደ ጽድቅ ነው የሚቆጠረው። ታቦተ ጽዮንን ያስማረከ፣ ካህናትን ያስገደለ፣ 34,000 እስራኤልን ያስጨፈጨፈ፣ ኤሊን ለሞት ያበቃ፣ እስራኤልን ያዋረደ መብራት ማጥፋት ነው፣ ዝሙት ነው፣ የእግዚአብሔርን የመስዋዕት ስርዓት ማቃለል ነው፣ አለመጠበቅ ነው። በቀደም አስተዳዳሪው መጥተው ተነጋግረናል አይደል? እናንተ እንደ ምዕመን አንድ ጊዜ ትናገራላችሁ፣ ከዚያ በኋላ ግን ቤተ እግዚአብሔር መቅረት አይደለም፣ የራሳችሁን ነገር መስራት ነው። አቅሙ ካላችሁ ማስቆም ነው፣ የማይሆነውን ነገር፣ ስህተት የሆነውን ነገር አቅሙ እና ስልጣኑ እስከሚገድበው ድረስ። እንደ ምዕመን ቤተክርስቲያን ስትበደል ዝም ብላችሁ ልታዩ አትችሉም። አቅሙ ካላችሁ ሞክሩ። ግን እዚህ ሀገር ሕግ የምታውቁት መጥፎ ነው እያወሩኝ ነበረ። መናፍቅ ከቤተ መቅደስ ይውጣ፣ ስርዓት ይስተካከል ብለው ጠየቁ። ነገሩን ወደ ፍርድ ቤት ተወሰደ። ፍርድ ቤት ለባለ ንብረት ነው የሚወስነው። ባለ ንብረቶቹ ደግሞ የቤተክርስቲያኗ መናፍቆቹ ሆኖ ተገኙ አይደል? ስለዚህ ሀገር ላይ ችግር ነው። ያም ሆኖ ግን እነዚያ ሰዎች ቢያንስ የሚጠበቅባቸውን ነገር ተወጥተዋል። እንግዲህ ቤተክርስቲያን ደጅ እንዳትደርስ ጥሩ። የዚህ ሀገር ሕግ ደግሞ ጭንቅ ነው አይደል? የእግዚአብሔር ደጅ እንዳትደርስ ብትደርስ ትታሰራለህ ነው አይደል? ጉዱ እንግዲህ እስከዚህ ድረስ አለ። እነሱ ለቤተ ክርስቲያን ለምን ቤተ ክርስቲያን ትገፋለች፣ ለምን ስርዓት ይጣሳል፣ ለምን እምነት ይበላሻል ብሎ ጠየቀ። ፍርድ ቤት ምን ብሎ ይወስናል? እዚች ደጅ ብትደርስ ወዮ፣ ልክ እንደናንተ እንደ ግለሰብ property ማለት ነው። ምክንያቱም እናንተ ደረጃችሁ ላይ ጠበኛችሁ ከሆነ መርገጥ የለበት። ያ ግን የእግዚአብሔር ደጅ መሆኑ ተረስቶ ማለት ነው። የሚቻላችሁን ነገር ታደርጉና ከዛ በኋላ ግን ቤተ እግዚአብሔር መቅረት አይደለም። ለምሳሌ አሁን ሌላ ቤተክርስቲያን ባይኖር፣ ለምሳሌ እነዚህ ወንድሞች ሌላ ቤተክርስቲያን ሄዱ፣ ሌላ ቤተክርስቲያን ባይኖር የተከለከለበት የርቀት መጠን አለ አይደለም? ከቤተክርስቲያኑ ቅጥር ግቢ በኋላ አለ አይደል? 300 ሜትር አለ። ከ300 ሜትር ርቀት ሆኖ አቡነ ስብሐት ደግሞ መሄድ እኮ አይቀርም። ቤተክርስቲያን ነውረኞች ስለኖሩባት አትረክስም፣ እነሱ ይረክሳሉ እንጂ። አማራጭ ብናጣ እንኳ ከሶስት ከተከለከለበት ቦታ ላይ ሆነን እናደርሳለን። ለምን እንደምታውቁት ይህ እኮ ሀገር አይደለም። ማን ነግራችሁ ምንድነው የገሃነመ እሳት ሌላ version ኑ ነው። ገሃነመ እሳት ሁለቱን ነው የሚያቃጥል። ይሄ ስጋ መቃጠል የለውም። ሁለተኛ version ኑ ነው። እኔ እንደዛ ነው የምለው። እንደምታውቁት ነው። በአይነ ስጋ በሚያየው ነገር ከሆነ ችግር ነው የትም ቦታ ብትሄዱ። ለነገሩ ሀገራችንም ያሆናለች። ግን ትልቁ ነገር ያን ካደረጋችሁ በኋላ ቀጥሎ ቀማዝን ነው። ቢቻል ግን ቢቻል እኔ እዚህ ቦታ የትም ቦታ ስትሄዱ የምታገኙት ነገር ይሄ የሚበላና የሚጠጣ ነገር እኔ ደጋግሜ አስቦ ሊመጣልኝ አልቻለም። ለምሳሌ አንዳንድ ነገሮችን አይተናል። ምክንያት ሊሆን የሚችሉ ለምሳሌ አሁን እዛ ላይ እናታች ያለው ቅዳሴ እነዚህ ሰዎች ወጥተው ሜዳ ላይ አይወድቁም መቼም። የሀገሩ ሕግ ከዛ በላይ አያራምዳቸውም የራሳቸው የሆነ ነገር እስከሚያገኙ ድረስ። ይሄ ስህተትም ሆኖ ግን ደግሞ አለ አይደል ምንም ማድረግ የማይችል ሰው ልክ አለ አይደለም። አንዳንድ ጊዜ እጁ የሰለለበትን ሰው መስቀል ጨብጥበት፣ መስቀል መጨበጥ ሕግ ነው፣ ስርዓት ነው፣ ጥሩ ነው። ግን እጁ ለጊዜው የሰለለ ቀና እስከሚል ድረስ ታክሞ እስከሚደረስ ለምን አልጨበጥክም ብዬ ልጮህበት አይገባኝም። ስህተት መሆኑን ግን ማወቅ አለበት። አዎ ነውር ነው ጌታዬ፣ ኧረ እባክህ እያለ መለመን አለበት። እሱ ይሁንሽ። እንጀራ በቤተ መቅደስ በር ላይ ለመፈትፈት ምን አሳማኝ ምክንያት አለ? እኔ እውነቴን ነው። ይህ በየደቂቃው የሚበላ እንስሳ ለማን ነው የሚሉት? እንደዚህ አይነት እንስሳ ነን። አስቀድሰን ቤታችን መድረስ አንችልም። ይሄን እስኪ ማለት እኔ እንደ ሀሳብ ብቻ አቅርቡ። አይ ከዚህ በፊት ብዙ ታግላችሁበትም ይሆናል ብዬ አስባለሁኝ። ግን የሚሰማ ሰው ካለ እስቲ እንደው መቼም እዛኛው አይኔ ያየበት አንደኛው ስፍራ ላይ ነግሬያቸዋለሁ። እውነት ለመናገር በእሳቸው አቅም የሚሆን ነገር አለም። ለምን ቤተክርስቲያኑ ንብረትነቱ ደግሞ ያም ንብረት አለው ይሄ የህዝብ ነው ምናምን ቢሉም ህዝብ ነኝ የሚለው እዚህ ሀገር ራሱ እብድ አይደል እንዴ? እዚህ ሀገር ካህን እኮ ባሪያ ነው፣ ባሪያ አይደል? ደግነቱ ነው እንደምንም ብለው ደግሞ እነሱ ጌቶቹ የሆኑ ደግሞ አሉ አይደል? ዱርዬ የሆኑ በዱርይነት ጌታ የሆኑ በክህነታቸው ማድረግ አይደለም ጌታ ሰው በክህነቱ ነው ጌታ መሆን ያለበት። ንጹህ ክህነቴን ይዤ ከማንም ምንም ሳልነካካ ማንንም ሳልደገፍ በክህነቴ ግን አዛለውን አዛለሁ፣ ውጣ ግባ እላለሁ መጽሐፍ በሚፈቅድልኝ መጠን። እዚህ ግን ተወስድና በፍርድ ቤት አታለምን ብለህ ቤተክርስቲያኑን የግል ንብረት አድርገህ ታስፈርምና እዛ በኋላ ማንቀና ብሎ ያህል ትባላል። እና በእውነት መብራት ከማጥፋት ከዝሙትም ከዚያም የከፋ ነገር እየተደረገ ነውና ታዲያ ምን እናድርግ ብላችሁ ብትሉ እኔና እናንተ እዚህ ተነጋግረን ልንፈታው የምንችለው ነገር እንዳልሆነ አውቃለሁ። አንድ እውነት ግን እንረዳ። እግዚአብሔር በአንድ ሰው ልመና ምክንያት ለሀገር መፍትሄ ይሰጣል። ሁልጊዜ ደጋግመን የምንናገረው ነገር አለ። እግዚአብሔር በሚያውቀው ልብ ካላችሁት በቤተክርስቲያን ታሪክ ውስጥ እስራኤላውያን 215 ዓመት ከ430 215 ዓመቱን የኖሩት በባርነት ነው አለ። በግብፅ ሲኖሩ ያ ባርነት ያበቃው መቼ ነው? አንዲት ራሄል የምትባል ሴት አልቅሳ አይደለ ቃል ተሰማ በራማ ራሄል እንዘ ትበኪ በእንተ ውሉዳ። ራሄል የምትባል አንዲት ሴት ልጅ ስትወልድ ጡብ እያቦካች የጡብ ጭቃ እያቦካች አብረሽ እርገጪው ተብላ ልጆቿ ተረግጠው ቤት ሲሰራበት ዛሬ ፒራሚድ ምናምን እያለን የምንለው ነገር ሲሰራበት ይህ አሎኑ አምላከ እስራኤል በዚህ ሰማይ በእውነት የእስራኤል ፈጣሪ የለም ወይ ብላ አዎ ይላሉ አይደል? የሰው እንባ በጉልበት ብንረጨው ከጣራው በላይ እንዴት ይሄዳል? በዚህ ዘመን ባለ ቴክኖሎጂ ብንረጨው ደመና ይደርሳል? እንዴት ከእግዚአብሔር ከመንበረ ጸባዖት ደረሰ እንባዋ? ከአንጀት ነዋ፣ የግፍ እንባ ነዋ። የራሔል ልመና ለዚያ ነው ሰማይኩ ገአሮሙ ለሕዝብየ የሕዝቤን ሐዘን ለቅሶ ሰማሁ ብሎ እግዚአብሔር ያን ሰው ለቅሶ መፍትሄ ያመጣል። ከለቅሶ በላይ የሆነ መፍትሄ ካለ ደግሞ መታገል ነው። የመጀመሪያው ግን ዓላማ አይኖረን ነው በቃ። ያ ካልሆነ ችግር ነው፣ ተያይዞ መጥፋት ይመጣልና ለዚያ ነው ዛሬ በእያንዳንዱ አጥቢያ፣ በእያንዳንዱ ወረዳ ቤተ ክህነት፣ በእያንዳንዱ ሀገረ ስብከት የምንሰማው ነገር በጎ ነገር አይደለም። ካህኑ እንዳለው ስለ እናንተ የምሰማው ነገር በጎ አይደለም። ስለ እናንተ የምሰማውን ወደ ሁለተኛው ትርጉም ወስደን እንጨርሳለን። የመጀመሪያው በምድር ዝርዝረን የማንጨርሰው ብዙ ኮተት አለ ቤተክርስቲያን ላይ የሚደረግ። የመጨረሻው ግን ደግ ካህን የሆነ እንደሆነ ደግሞ ከእግዚአብሔር ጋር የሚገናኙ አባቶች ደግሞ እንዲህ ይላሉ፣ ከእግዚአብሔር የታዘዘ ስለ እናንተ የምሰማው ነገር ምንድን ነው? ኢኮነ ሰናይ በጎ አይመስልም። አሁን በሀገር ላይ እግዚአብሔር እንዲመጣ ያዘዘው ነገር፣ በቤተ ክርስቲያን ሰዎች ላይ እግዚአብሔር እንዲመጣ ያዘዘው ነገር በጎ አይደለም። በእያንዳንዳችን የሚመጣው ነገር በጎ አይሆንም። እግዚአብሔር ማስተዋሉን ይስጠን፣ የንጹሐንን በረከት ያሳድርብን። ያው አክብራችሁ መጣችሁ ስለሞከራችሁት ነገር ስላደረጋችሁትም ነገር በሙሉ ከልቤ እመርቃለሁ። እግዚአብሔር ይስጥልኝ። በተረፈው ግን ባለፈውም ነግሬያችሁ አሁንም ያልተዋችሁት ነገር ስላለ የመጨረሻ ምክር የማደርገው አታድርጉ ስትባሉ መስማት አለባችሁ። ስሙ። ስንት የተራበ ሰው ባለበት ስፍራ ምን ስጦታ ልስጥ እያላችሁ ላራበው ላልጨነቀው ሰው የምትጨነቁ ሰዎች እብድ ናችሁ። ጤነኛ አትመስሉኝም። ሲነግሩት የማይሰማ ደግሞ እብድ ነው አይደል? ስንት የራበው ሰው አለ ሀገር ውስጥ፣ ስንት ሰው በረሃብ እየተቀቀለ ነው። ስለዚህ ለጠገበ ሰው ለተራበ ትቼ ለጠገበ አዝናለሁ የተባለበት ምክንያት ታውቃላችሁ? በጥሬ ዘር ስትመለከቱት ቅንጦት ይመስላል አይደል? ግን አባቶቻችን ለተራበ ትቼ ለጠገበ አዝናለሁ የተባለ የጠገበ ሰው መጨረሻው ምንድን ነው? ጽጋብ ያመጽእ ቅንጻዌ ወቅንጻዌ ያፈደፍድ ደዌ ይባላል አይደል? ጥጋብ መቀናጣትን ያመጣል። መቀናጣት ለአደጋ ይዳርጋል። ስለዚህ ጥጋበኛ ሰው መጨረሻው ጉዳት አይደል? ለዛ ለተራበ ትቼ ለጠገበው አዝናለሁ የተባለ እና በእውነቱ ልብ ማድረግ ጥሩ ነው። ማንም እንግዳ እዚህ ሊመጣ ይችላል። እግዚአብሔር የፈቀደውን ያክል እንዳይርበው አድርጉ። ይሄ አነጋገሩ ለእኔ ብቻ አይደለም። ማንም እንግዳ ይምጣ፣ እንዳይርበው አድርጉ፣ እንዳይጠማው አድርጉ። ያን ሰው እናስደስታለን ብላችሁ ከማሰባችሁ በፊት ግን እግዚአብሔር ምን ይሻል ብላችሁ አስቡ። ምን ይሻል እግዚአብሔር? አንድ ሁለተኛ ነገር ለዛ ሰው ወርቅ እናልብሰው ብላችሁ ስትሉ እሳት እንደሚበላችሁ አታውቁም። ለዛ ሰው የሆነ ነገር እናደርግለት የቸገረ ነገር ከሆነ የሌለው ድሃው ነው መስኪኑ ነው ከሆነ የጎደለውን ነገር መሙላት። የጎደለው ነገር ሲባል ለምሳሌ እንደ ምሳሌ ለምሳሌ አንድ ሰው መኪና የለውም እንበል። ይሄ የጎደለ ነገር ነው። በእናንተ ሀገር እንደዛ ነው የምታስቡት። አትሳሳቱ። እስኪ እንደ ኢትዮጵያዊ አስቡ፣ እስኪ እንደ ድሃ አስቡ። አውቃለሁ እዚህ ሀገር መኪና የድህነት እንጂ ሀብት መገለጫ እንዳልሆነ፣ የመኪናው brand ነው እንጂ መኪናው ራሱ የሀብት መገለጫ አይደለም። አዎ እሱን አውቃለሁ። እውነት ለመናገር ግን ሁሉ ሰው መኪና የሚነዳ ያ መከረኛ ብድር አናቱ ላይ ተሸክሞ ነው አይደል? የብድር ማኒስ ሀገር የመንዳት ምን ያቅተኛል? ምላችሁ ፈልጌ ነው። እንግዳ ሲመጣ ለእናንተ ለስራ ግድ ሊያስፈልጋችሁ ይችላል። ለምን በእግራችሁ ሄዳችሁ ልትሰሩ የምትችሉበት አይደለም፣ ሊያስፈልግ ይችላል አይደለም። ግን አንድ አገልጋይ መጥቶ መኪና ከፈለገ ይሸቅል፣ ሰርቶ ይግዛ። እናንተ መኪና ገዝታችሁለት የሆነ ነገር አድርጋችሁለት ያን ሰው ልታጸድቁት ነው? እናንተ ልትጸድቁ ነው? ይኸውላችሁ እግዚአብሔር ተርቤ ተጠምቼ ታርዤ ነው የሚል እንጂ ለመምህሩ እንዲያደርግልኛል ለዘማሪው ለቄሱ የለም። ካህኑም ከራበው አብላው፣ ከጠማው አጠጣው፣ ከታረዘ አልብሰው። ከዚያ በላይ ግን አትሄዱ። ከጥቃቅን ነገሮች ጀምሮ የእውነቴን ነው፣ ስህተት ነው። እኔ እንዲርበኝ አልፈልግም። ቢርበኝ የሚያበላኝ ሰው እፈልጋለሁ፣ እወዳለሁ። ትርፍ ሲመጣ ግን ተያይዘን ገደል ነው የምንገባው። እና ለምን እንደዚህ እንዳልኩ ይገባቸዋል። ለዝም ብሎ በቃ ለእንደዚህ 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 ያስፈልጋል ለእንደዚህ ያስፈልጋል። እናንተ ከኔ በላይ ለእኔ ያሰባችሁ ድንቁርና እኮ ነው። እውነቴን ነው። አለመሰልጠንም ጭምር ነው። እንዲሁ የምትኖሩበት ሀገር ፈረንጅ እንዲህ ያደርጋል አያደርግም እኮ። ክርስትናው ቢያቅታችሁ እንደ ፈረንጁ ነው እንጂ አንዳንድ ጊዜ እንዲህ አንተ እኮ ለራስህ ስለማታስብ እንደዚህ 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 ያስፈልጋል። የሚያስፈልገኝ ነገር ከኔ በላይ እናንተ አውቃችሁት። አታበላሹ። ሌሎቹ እንዳበላሹት ይኸውላችሁ። እኔ ይገርመኛል። በቀደም ማን ጋር ነው ስናወራ የነበረ? አንድ እንደ ቀልድ ነገር ብሎ የሰሩት ነው። ካህን ይሄዳል ወደ እንደዚህ በዓለ 50 እንደዚህ ጥሪ ይደረግ የለ ጥሪ ይሄዳል። በሞቴ አፈር ሰውን እያሉ እየገለገሉ ይሄን አረቄ ይሄንን ጠላ መጋት። አሁንም እዛ ሲሄድ መጋት መጋት መንገድ ላይ ተዘረረ ካህኑ ሄዱ። ኋላ እነዚያ ሲያጠጡት የነበሩ መጡ። ተመልከቱ የቄስ ነገር ሲያሙት በደንብ አድርገው ፈትፍተው ሲበሉት ኋላ ብድግ ብሎ ቀጥ እንደ ባለ ጤና ሰው። ነገሩ የተደረገ ነገር አይደለም፣ ፈጠራ ነው። ፈጥረው ለማስተማር ብለው አድርገውት ነው። በእውነቱ ድራማ ጥሩ ባይሆንም የልጅነት ነገሩ ነው። አይረሳኝም እስካሁን ድረስ ሀቅ ስለሆነ ብቻ ነው የማይረሳኝ። ኋላ ብድግ ብሎ በሞት የአፈር ስሆን ብሎ ገልግሎ አጠጥቶ ማማት ማነወር አይከብድም? ይከብዳል እኮ። ሁሉንም ሄዳችሁ ከቤታችሁ ማስታጠቢያ የጋበዛችሁኝን ነገር በሙሉ ፈልጉት። ለካ ሰውየው አልጠጣም፣ እየተቀበለ እዚያ ነው ሲደፋው የነበረ። ትምህርት ለመስጠት ነው። አልጠጣም። እናንተው ፈረንጅ ሀገር ሰው ትጠሩና አገልጋዩን ክፉ አስለምዳችሁ ታበላሹና ይሄው እንዲያደርገው ነገሌ ዛሬ የዛ ከጠቅላዩ ጎን ያለውን ሰውዬ እዚህ እያመላለሰ ማን ያበላሸው? ዶላር እየሰጠ ማን ያበላሸው? ሌላውንስ ማን ያበላሸው? እኔ የለሁበትም አትበሉ፣ ያው ናችሁ። ለዛ ሰው ባታደርጊ ለእኔ ለማድረግ ስትሞክር አይቻለሁ እኮ ምን ለውጥ አለ? ያው እኮ ነው። አያ ገሌን የሰረቀ እኔ አልሰረኩም፣ እኔ ገሌን ነው የሰረኩኝ ብሎ ስለ ሌብነት ነው የምናወራው፣ ያው ነው። እና ለዚያ እኮ ነው አንድ ጊዜ እንታ ምን አሉ መነኮሳት ከገዳም ሲመጡ ከቆሎ በቀር አታቀርቡላቸው። ለምን? የቆሎ የቆሎ የውሃ የውሃ ምን አለኝ ቃ ይባላል። የቆሎ የቆሎ ገዳሜ ምን አለኝ ብለው እንዲሄዱ አድርጓቸው። አዎ ሰው ምን ይላል እዛ? እኒህ ሰውዬ ደግሞ ዝም ብለው ናቸው የራሳቸውን የላመ የጣመ እየበሉ እንዲህ ይላሉ ነው። እና ዞር ብዬ ያ ቅዱስ ሩፋኤል አንዱ መነኩሴ ስለ ቅዱስ ይምርሃነ ክርስቶስ የጠየቀዋል። ዞር ብዬ ምን ይብሎ ምን ይብሎ መጀመሪያ አይተሃል እናንተ እንደዚህ አምሮባቸው ወፍሮ ያለው ለምንድን? አንተ ደንቆሮ ምኑን አውቅ እንደዚህ የምትለፈልፍ? ለምሳሌ እኔ ቅርብ ሰው ነኝ፣ ምን እንደሚበሉ እንደማይበሉ ላውቅ እችላለሁ። እንዴት ያለ አነጋገር ነው። እና አስታውሳለሁኝ እዚያ አንዲት በጥቁር ራስ ሆነው ግን የምንኩስናን ስርዓት የሚኖሩ ናቸው አርማጭሆ ውስጥ። እና እዚያ በምሰራበት ጊዜ ወንድማቸው ሊጠይቃቸው ይመጣል ከዋልድባ፣ ቅድም ቋርፍ ሲወራም ስለሰማሁኝ እና መጣ። ትኩስ ትኩስ ሽሮ ሲበላ ያስመልሰዋል። ቋርፍ ነው፣ 16 ዓመት በልቷል እያለ ለመደው። ቋርፉን ቀስቀስ እያለ ለመደው። መጨረሻው ላይ እህቱ ብታየው ብታየው ቁጭ፣ አንተ ወንድሜ በዛ እኮ የዚህ ኑሮ ወደ ገዳም ተመለስ እንጂ። ኧረ አልሄድም። ምን ነው ወደ ቋርፍ ዳግመኛ አልሄድም። አይደረግም። የሚገርማችሁ አጣኝ እኮ ነው የገዳሙ አጣኝ፣ ትልቅ ማዕረግ ያለው። ሽሮ አበልተው ከተማ አስቀሩት። ቋርፍ ምን እንደሆነ ስላላወቅሽ ቅድም እንደ ሕፃን ልጅ ስታወሪ ነበር። መጀመሪያ ደረጃ አንቺ የሰራሽው በጣም የሚጣፍጥ ምግብ ነው። ይኸውላችሁ ቋርፍ ሁለት አይነት ነው ሲባል ትሰማላችሁ አይደለ? ዋናውን ቋርፍ ከበቃ ሰው በቀር ማንም አይሞክረውም። ማንም አይሞክረውም። ለዕለት እንኳ ምላሳችሁ ላይ ማድረስ አትችሉም። ፍጹማን እንደ ማር እየጣፈጣቸው ነው የሚበሉት። ለእነሱ ስለማይችሉት ሁለተኛው ቋርፍ አለ አይደል? ከሙዙ ከኑጉ ከምኑ የሚዘጋጀው ይኸውላችሁ ኑጉ ይሄ ሙዙ ምኑ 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 ለዕለት ስታዘጋጁት ህይወት መድኃኒት ነው። ያ ምግብ ግን የሚያልፈው ሂደት አለው። ያ ሂደት ነው እንኳን ለመብላት ለማሽተት እንዲከብድ የሚያደርገው። በነገራችሁ ላይ ለእንግዳ ሲመጣ የሚሰጡትም አይደለም ዋናው ቋርፍ። ልክ እንደ መኮሬታው አሁን ደብረ ሊባኖስ ብዙዎቻችሁ ቅርብ ስለሆነ ልትሄዱ ትችላላችሁ አይደል? ዳቤ ይሰጣችኋል አይደል? አበው የሚበሉት ዳቤ እሱ አይደለም ታውቃላችሁ። እሱ የምእመን ዳቤ ነው ወይ የእንግዳ ዳቤ ነው። ዋናው ዳቤ መረር ያለ ነው። ከዚያ ዳቤ ደግሞ በጣም ለመብላት የሚያስቸግር መኮሬታ የሚባል ደግሞ ማኅበረ ሥላሴ አለ። ከዚያ ደግሞ ከሁሉ የመጨረሻው ቋርፍ ነው። ደረጃ ሁለቱ አበው ሁልጊዜ እዛ ዋልድባ የሚበላው፣ ደረጃ አንዱ ግን ከባድ ነው። እና ልሞክር ባላችሁ ጊዜ እንደ ጠባዩ ነው። አሁን ለምን መሰለህ ጥቁር ጥሩ የማይሆን ምንድነው? እንደዛ ሰርተሽ ስትበዩ ይጣፍጣል። አባቶቻችን ይችን እየበሉት ያለች ተሳሳት። ምክንያቱም አለስማቸው ስም መስጠት ነው። እነሱ የሚበሉትና አንቺ አዘጋጅተሽ የሞከርሽው ነገር አይገናኝም። ያንኑ ዋናውን ላክልኝ በይውና ልጁን ይላክልሽ። ያችን ነው መብላት። ለማዘጋጀትም ሙያ ይጠይቃል። ሴትነት ሙያ አይደለም ይጠይቃል፣ የምናኔ ሙያ ይጠይቃል። እሱንም ማስተዋል ይገባናል በእውነቱ። ምክንያቱስ ረድኤት እኔ አንድ በህይወቴ የገጠመኝን ነገር ዛሬ በእድሜ ይኖር ይሆን እንጃ፣ እኔ ካሉ እንዳያዝንብኝ እፈራለሁኝ። በዚህ በወሎ ድንበር አካባቢ አንድ ስፍራ ላይ 30 ዓመት በአታቸው ጋር ተሸክፈው የሚኖሩ አንድ ድንገት በእድሜ ካሉ ስማቸውን ልተውና የዛሬ 18 ዓመት አካባቢ ነው መጨረሻ ጊዜ ያገኘኋቸው እና ሄድን ከአንድ ወንድሜ ጋር እና ሶስት አጥር ነው ያለው፣ በእንጨት በእንጨት ግጥም አድርጎ አጥር ሰው እንዳይደርስባቸው እና እናንኳኳለን። ስናንኳኳ ስናንኳኳ ማንም ይከፍታል። ወደ 30 ደቂቃ አለፈ። አንድ ሰው መጣና እንግዲህ በጣም ረጅም ሰዓት ካንኳኳችሁ ይከፍቱላችኋል፣ ትዕግስታችሁን አይተዋል። ኧረ እንደዛ ከሆነማ የመጣንበት ሙያ አይደለም ብለን ረጅም ሰዓት አንኳኳን። ሶስቱንም ከፍተው መጡ፣ አስገቡን። ገብተን ብዙ ምክር ነበረ። ከሁሉ ከሁሉ ግን የመጀመሪያው ነገር እንደገባን ሰላምታ ከሰጡን ከተሳለምን በኋላ ካህን ናቸው ምግብ አቀረቡልን። እንኳን መብላት ማየት የቻለ ሰው ጀግና ነው። ነገሩ እህል ነው። ተፈትፍቶ ርሶ ይቀመጣል፣ ይሻግታል፣ አረንጓዴ እየሆነ ይሄዳል። እና አባ ሳሙኤል ዘዋልድባ ሲመገቡት የነበረው አይነት ማለት ነው። እና አቀረቡ። በእውነቱ ለእኛ ያቀረቡት እስከዛ ደረጃ የደረሰ አይደለም፣ ግን ከመሻገትም አልፎ አሁን ደረቅ ሻጋታም ይባላል አይደል? የእርጥብ ሻጋታ በጣም ለሽት ቤቱ በሙሉ ሲከፍቱት ታጠነ ብሎ አሉን። እኔ በቃኝ አልኩ። ውጡልኝ አሉ። ኧረ አባታችን ያናግሩን፣ ውጡልኝ። ማናገር ከፈለጋችሁ ትበላለህ። ለሁለት ሰጡን። ሶስት ጊዜ እንደምንም እንዲያው በቃ ሲኦል ደርሶ የመምጣት ያክል ነው ስቃዩ። ሶስት ጊዜ ጎረስኩኝ። የወንድሜ ጥርግ አድርጎ በላ። የት እንዳለ ታውቃላችሁ? ዛሬ በረሃ ነው ያለ። ምን ነው የዚያ ሰው ነው፣ አቅሞ ያለው ሰው ነው። ኋላ ያችን በልተን ብቻ ብዙ ነገር ስለ አመጋገብ ስለ ሌላ ነገር በህይወቴ ለምሳሌ ትክ ብለየኝ እስኪ አሉኝ። አየኋቸው። ምን ምን መሰላለሁ አሉኝ። ሰው አልኳቸው። አትዋሽ፣ አፍህን ሳይሆን ልብህ የሚለውን ተናገር አሉ። አረ ልቤም ሰው ነው የሚል አልኳቸው። እውነት ለመናገር ልቤ ዝንጀሮ ነው የሚመስሉ ነው የሚለኝ። ሰው አይመስሉም ጨርሶ። በጣም ነው የሚያስፈሩ። አጭር ጺማቸው መሬት ለመሬት የሚጎተት። እውነቱን ተናገር አለ። ኧረ እኔ ሰው ነው የሚመስለው። እኔ ልንገርህ በልብ ዝንጀሮ ነው የሚመስል እያልከኝ ነው አውቃለሁ። ትክክል ነህ እኮ አልተሳሳትክም። አዎ ዝንጀሮ ነው የሚመስል። አየህ ዝንጀሮ መምሰሌ ከብዙ ፈተና ጠብቆኛል። መልክ አሳምሮ የዳነ ሰው የለም። ይህችን ምክር አልረሳትም። መልክ አሳምሮ የዳነ ሰው የለም። በስጋ ንጽህና አኮ በሕጽበተ ስጋ እምርሳት ያለውን የቅዱስ ጴጥሮስን ጠቅሰው ነው። ሰውን የሚያድነው ጠዋት ማታ ሻወር መውሰድ አይደለም። እና በእውነቱ እንዲያው እጨርሳለሁ ስል ነገር እያረዘምኩ የመጣው ዋናው ትልቁ ነገር ምንድን ነው? ልብ አድርጉ። አበላሽታችሁ አትሙ። እውነቴን ነው። አገልግሎት በሙሉ እኔ አገልጋይ አብዛኛውን አገልግሎት የበላብን ከገንዘብ ጋር የተነካካ ጉዳይ አይደለ፣ ለሆድ ተብሎ አይደለ። እንደዚህ ቤተክርስቲያን እዚህ ሁሉ ችግር የገባችው ለዚህ ደግሞ ተጠያቂው በአብዛኛው ነው የምላችሁ፣ እውነቱን እንነጋገር ከተባለ እዚህ አካባቢ ያለው ሰው ነው በቃ። እና እንዲያው እግዚአብሔር ለሁሉም ማስተዋሉን ይስጥ። ቸሩ መድኃኔዓለም ቸርነቱን እመቤታችን ጣዕሟን ፍቅሯን ቅዱሳን ጸጋ በረከታቸው ይደርብን። ሀገራችን ቤተክርስቲያንን ከክፉ ሁሉ ይጠብቅልን። ቸሩ መድኃኔዓለም በጎውን ዘመን በይቅርታ ያሳየን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን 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 አሜን።